ንስር ከደመናው በላይ ወዴት ነው መገኛ? ስፍራ ወሰን አለ ወይ? አልበር እንደ ንስር ከደመናው በላይ ወዴት ነው መገኛ? ስፍራ ወሰን አለ ወይ? አጠገቤ ነህ ጌታ አጠገቤ፣ ዘልቀህ ገብተሃል ከውስጥ ከልቤ። ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት። ሁሉ ሰላም ነው ጌታ ካለ፣ ሁሉ ሰላም ሰላም ነው። ሁሉ ሰላም ነው ጌታ ካለ፣ ሁሉ ሰላም ሰላም ነው። አልበር እንደ ንስር ከደመናው በላይ ወዴት ነው መገኛ? ስፍራ ወሰን አለ ወይ? አጠገቤ ነህ ጌታ አጠገቤ፣ ዘልቀህ ገብተሃል ከውስጥ ከልቤ። ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት። ሁሉ ሰላም ነው ጌታ ካለ፣ ሁሉ ሰላም ሰላም ነው። Lamando no somoria mando se navana sania no se. ኦ ኢየሱስ። ኢየሱስ፣ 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 ኢየሱስ። ኢየሱስ፣ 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 ኢየሱስ። Eno masando lo bonia masando. Elamana masaria no se, ኢየሱስ የነ ኢየሱስ ኢየሱስ የነ ኢየሱስ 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 የነ ኢየሱስ። Melo bara masando, lo voronia masando, oshele le baria mando, sele bara mando.
ኤሎማና ማሳንዶ ሎቮኒያ ማሴ ኤሎ ኮማራ ሳንዶ ሎባናሲያ ማንዶ ኤላቫና ማሳንዶ ሼሌሌ ቦሪያ ማሴ የሌ ቦሪያ ማሳንዶ ኢየሱስ፣ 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 ኢየሱስ። ኤሎ ማሳንዶ ሼላ ባራማያንዶ ሴሌ ባራማሳንዶ ኤሎ ማና ማሳንዳ ዲያኖ ሴኬ ፓርኖ ቫላና ማሲያንዶ ኢየሱስ። ኢየሱስ። ሌባራሲያማንዶ ሰለለቦሪያማንዶ ኢየሱስዬ፣ ኢየሱስዬ፣ ኢየሱስዬ። አላፋሳንዶ ኤላባና ማሳንዶ ሰለለቦሪያማንዶ ሸለሌ ባሳማንዶ እና ቫላሳኒያኖ ሴ ካፓራማሳንዶ ሸሌሌ ቦሪያማንዶ ሴሌ ባራማሳንዶ ኢየሱስ። ኢየሱስ፣ ዓይኔ በርቶ አንዴ ልይህ ኢየሱስ፣ ውስጤ ራበው እስከምነካህ ኢየሱስ፣ እኔ አልችልም መኖር ካለዚያ ኢየሱስ፣ በሌለበት ክብር የለውና። ዓይኔ በርቶ አንዴ ልይህ ውስጤ ራበው እስከምነካህ። ዛሬ ይንካን ወይም እኛ እንንካው። አሜን። ኢየሱስን መንካት የሚፈልግ ሰው ይጸልይ። መንፈሱን ማግኘት የሚፈልግ ሰው። ቸኮለብኝ ልቤ ሊያገኝ ልቡ የቸኮለ። ዓይኔ በርቶ አንዴ ልይህ ውስጤ ራበው እስከምነካህ እኔ አልችልም መኖር ካለዚያ በሌለበት ክብር የለውና። ኢየሱስ። ሌቦራ ማሲያ ማንዶ ረምቤራሲያ ኮራ ማሳንዶ ቬልቶትሮዶስ ታኮ ፕሪያማንዳ።
ቸኮለብኝ ልቤ ሊያገኝ እንዴት ብዬ ኢየሱስ ልያዘው ናፍቆቴን የሁሌ አምሮት አንተ ማየት ከጌታ። ለኔ አንዴ ኢየሱስ ልቤ ራበው እስከምነካ ኢየሱስ እኔ አልችልም መኖር ካለዛ ኢየሱስ በሌለበት
ሌሮሳ ባኪያኖማስ ኢየሱስ።
ኢየሱስ ዓይኔ በርቶ አንተን ኢየሱስ ልቤ ራበው።
በርቶ አንዴ ልይህ፣ ውስጤ ራበው እስከምነካህ፣ እኔ አልችልም መኖር ካለዚያ በሌለበት ክብር ህልውና። የኢየሱስ ክብር፣ የኢየሱስ ህልውና፣ የመንፈስ ቅዱስ ኃይል ክብር ሼሮስ ታፓዲያኖ ማሳ ጌታ ኢየሱስ።
የጥማት የረሃብ ልክ እስከ መቼ እንዲሁ በልማድ ያሰለቸል ትላንት ብዙ ክብር ብዙ ህልውና አዲስነት በየማለዳ እስከ መቼ እንዲሁ በልማድ ያሰለቸል ሲደገም ትላንት ብዙ ክብር ብዙ ህልውና አዲስነት በየማለዳ ሌላ ነገር ታገስ
ሁላችንም እስቲ ተነስተን እንቁም። እስቲ ግዴላችሁ በመንፈስ እንሁን። ኦ ኢየሱስ! መንፈስ እንዴት ያማረ ነው! ኢየሱስ! ኢየሱስ!
በተዘጋ ቤት ውስጥ ገብተሃል፣ ሰላምህን ለእኔ ሰጥተሃል፣ ችግሬን የረሳሁብህ ልነሳ እስቲ ላምልክ። በተዘጋ ቤት ውስጥ ገብተሃል፣ ሰላምህን ለእኔ ሰጥተሃል፣ ችግሬን የረሳሁብህ ልነሳ እስቲ ላምልክ። በተዘጋ ቤት ውስጥ ገብተሃል፣ ሰላምህን ለእኔ ሰጥተሃል፣ ሕይወትን ያገኘሁብህ ልነሳ እስቲ ላምልክ።
በተዘጋ ቤት ውስጥ ገብተሃል፣ ሰላምህን ለኔ ሰጥተሃል። ችግሬን የረሳሁበት ልነሳ እስቲ ላምልክ። በተዘጋ ቤት ውስጥ ገብተሃል፣ ሰላምህን ለኔ ሰጥተሃል። ችግሬን የረሳሁበት ልነሳ እስቲ ላምልክ። ሳይሰማ።
ጌታ ሆይ፣ ዛሬ ብቻ ሳይሆን በዘመናችን ሁሉ አንተ ከሌለህበት ነገር ሁሉ ጠብቀን። አንተ ካለ ሁሉም ነገር አለ። አንተ ካለ ሁሉ ነገር አለ። ኢየሱስ፣ እንወድሃለን፣ ደግሞም እናከብርሃለን። እስቲ በዚህ መንፈስ ሁላችንም በጌታ መንፈስ ውስጥ እንዳለን መውለድ የማትችይ፣ ትላንትና መንፈስ ቅዱስ መውለድ የማትችል እህት አለች ብሎ እዚህ ጉባኤ ውስጥ ትላንት የነገረኝ እህትና ካስፈለገም ደግሞ መውለድ የማትችሉ ወንዶቹ ላይ ሳይሆን ሴቶቹን ነው የምፈልገው። ሁሉም ሰው በመንፈስ እንዳለ መውለድ የማትችሉ ዛሬም ያላችሁ ካላችሁ መጀመሪያ እጃችሁን ማየት ፈልጋለሁ። ሁላችንም በጸሎት በደስታ መንፈስ ውስጥ እንሆን። መውለድ የማትችሉ ግን እጆቻችሁን ማየት ፈልጋለሁ። ኑ ወደዚህ ጋር እናንተ። ነይ ነይ፣ በተለይ አንቺ ነይ። ትላንት እዚህ ጉባኤ ውስጥ ነበርሽ አይደለ? አንቺ ነው መልእክት። የመጀመሪያው መልእክት አሁን ላንቺ ነው። ነይ ነይ ወደዚህ፣ አንቺም ነይ። አንተን ሳይ ሐዘኔ ረሳለሁ፣ አንተን ሳይ ባልበላም ጠግባለሁ። አንተን ሳይ ሐዘኔን ረሳለሁ፣ አንተን ሳይ ባልበላም ጠግባለሁ። አንተን ሳይ ሐዘኔ ረሳለሁ፣ አንተን ሳይ ባልበላም ጠግባለሁ። አንተን ሳይ ሐዘኔ ረሳለሁ፣ አንተን ሳይ ባልበላም ጠግባለሁ። ማደሪያው እንዴት ያማረ ነው፣ ማደሪያው እንዴት ያማረ ነው። መንፈስ እንዴት ያማረ ነው፣ መንፈስ እንዴት ያማረ ነው፣ መንፈስ እንዴት ያማረ ነው። መንፈስ ቅዱስ፣ አሁን አንተ የወደድከውን ስራ። በናዝሬቱ ጌታ በኢየሱስ ስም የተዘጋ ነገር ሁሉ ዛሬ በስምህ ስልጣን እከፍታለሁ። በኢየሱስ ስም ከፈትኩ። በጌታ በኢየሱስ ስም ከፈትኩ። በጌታ በኢየሱስ ስም ከፈትኩ። በጌታ በኢየሱስ ስም ከፈትኩ።
መንፈስ ቅዱስ ጌታ መንፈስ ቅዱስ ትችላለህ። ኃያል ነህ አንተ፣ አቅም አለ። Jesus name. Yes. ትችላለህ፣ ትችላለህ። አቅምና ጉልበት አለ። እስቲ ትችላለህ በሏን። ጌታ መንፈስ ቅዱስ ሆይ፣ ጌታ በኢየሱስ ስም አመሰግናለሁ። ዛሬ የነዚህ የእህቶቼ የተዘጋ ነገር ሁሉ ስለተከፈተ አመሰግናለሁ። ስለምትችል አቅምና ጉልበት ስላለ ተባረክ። በኢየሱስ ስም ጸለይኩኝ። ያዝ፣ ተጠንቀቅ። ጉባኤው አሁንም ጮሆ ይችላል እግዚአብሔር ይበል። ወደ ቦታችሁ ሂዱ። እግዚአብሔር ይችላል። አሜን። እስቲ ይችላል በሉ እስቲ። የእግዚአብሔር አምላካችን ስም የተባረከ ይሁን። ሁላችንም እንቀመጣለን። ጌታ እግዚአብሔር ይባርካችሁ። እግዚአብሔር አምላክ የተመሰገነ ይሁን። ደስ ያለው ሰው አሜን ይበል እስቲ። ትላንትና አንድ ነገር ላይ ትንሽ ቆም ብዬ ተናግሬ ነበረ። እሱም በፊልጵስዩስ ምዕራፍ 1 ቁጥር 3 ወይም ከ1 ጀምሮ ያለውን ሐሳብ ትንሽ እንደ ራሳችን አድርጌ ለመናገር ሞክሬያለሁ። ከዛ በመቀጠል እስቲ ፍጻሜያችን ያማረ ይሁን በሉ እስቲ። ሁል ጊዜ መነሻ የሚባለው ነገር መነሻ የኛ ነገር ያው ትላንት እንደተነጋገርነው ሩጫ ቢሆንም መነሻ አለው፣ መድረሻ ደግሞ አለው አይደለ? አሁን ማንኛውም ሰው አሁን ለሩጫ ሲነሱ አይታችኋቸው ከሆነ ተዘጋጁ ይባላል። ሁሉም እንዲህ ይዘጋጃሉ። ከዛ በኋላ ሂድ ይባላል፣ ተነስተው ይሄዳሉ። እና ሁሉም አሁን እዛ ጋር ጭብጨባ የማያስፈልገውም፣ እልልታ የማያስፈልገውም፣ ኡታ የማያስፈልገውም ሁሉም እኩል ናቸው። ከደቂቃዎች በኋላ ነው ልዩነት እየተፈጠረ የሚመጣው። አሜን። ከዛ መጨረሻ ላይ ግን ባለ ብሩም ባለ ወርቁም ባለ ነሐሱም ደግሞ ተገልጠው ይገኛሉ ማለት ነው። ስለዚህ መጀመሪያ የሚባለው ነገር ያን ያህል፣ መጨረሻችን ሲያምር ግን ጥሩ ነው። አሜን ነው። ስለዚህ ትላንት እንደተናገርኩት ሐዋርያው ምንድን ነው ያላቸው? በእናንተ መልካሙን ስራ የጀመረ፣ አሜን ነው፣ እስከ ክርስቶስ ቀን ድረስ ምን እንደሚለው አያችሁት? እና እርግጠኛ ነኝ ነው ያላቸው። በቃ እርግጠኛ አካሄዳችሁ ስለሚያስታውቅ፣ እስቲ አካሄዳችሁ ስለሚያስታውቅ በሉ። አዲስ አበባ ስቴዲየም ላይ በየዓመቱ ሩጫ ውድድር ይደረግ ነበረ። ምክንያቱም ምንድን ነው የኢትዮጵያ ሻምፒዮና ተብሎ ሩጫ ይደረግ ነበር እና ሲደረግ ከየክፍለ ሀገሩ ጠቅላላ ሯጮች ይመጣሉ እና እንደዛ ነው የሚደረገው። እና I think 10,000 ላይ 5,000 ላይ የሚወዳደሩ ሯጮች አሉና አንድ ሰው አለ ሁሌ በየአመቱ የማይቀር ሰው፣ ምናልባት አንዳንዶች የምታውቁ ካላችሁ ልታውቁት የምትችሉ ሾላ የሚባል ሰው አለ። ሾላ ይባላል። እና ሾላ ሁል ጊዜ አይጠፋም። በ10,000 እና 5,000 ላይ ይሁን 10,000 ላይ አላውቅም እንጂ ከሁለት አንዱ ነው፣ ብቻ አይጠፋም ሾላ። እና በደንብ በቃ ገና ሲጀመር ሾላ አንዴ ነው እጥፍ የሚያደርጋቸው፣ ላጥ ላጥ ብሎ በቃ ከዛ አንድ ዙር እስከ እንግዲህ ወደ 25 ዙር ነው የሚዞረው አይደለ? እና ሾላ በአንዱ ዙር ህዝቡ ሁሉ ሾላ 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 ይለውና መጨረሻ ላይ ላጥ ብሎ ወደ ህዝቡ መካከል ገብቶ እሱ ራሱ ለአንደኛው ሃይሌ ሃይሌ የሚል ይሆናል ማለት ነው። ከዛ በየአመቱ ሰው ለመደ፣ በቃ አወቀ። አሁን ሾላን ሲያይ ሰው በቃ ሾላ ሾላ ይላል፣ ሾላ በጣም ነው የሚያጨበጭቡለትና እሱም አንድ ዙር ላጥ ብሎ ይኸውላችሁ መጽሐፍ ቅዱሳችን ሲናገር ዕብራውያን ምንድን ነው የሚለው? የእምነታችን ጀማሪና ፈጻሚ የሆነውን ማንን ምን እያልን እያየን ነው፣ እየተመለከት ነው። ሩጫችንን በምን? በትዕግስት። እስቲ አንድ ሰው አሜን ይበል። በትዕግስት። እስቲ በትዕግስት በል። በትዕግስት ምን ማለት ነው? ሩጫው የ100 ሜትር አይደለም። አሁን እኛ የምንሮጠው ሩጫ የ100 ሜትር አይደለም። የሰማችሁ ነው። ወይም በምን መስለው ባይመጥነውም በ42 ኪሎ ሜትር ብንመስለው ይሻላል፣ በማራቶን ማለት ነው። እኔና እናንተ ቤታችን ቁጭ ብለን አይታችሁ ከሆነ አንዳንድ ጊዜ በቴሌቪዥን ማለት ነው የኦሎምፒክ ላይ ምናምን ማለት ሁሉም የየሀገሩን እንዴት እንደሚደግፍ፣ በተለይ አበሻ ደግሞ ሩጫ ላይ ያለንን አስተሳሰብ ታውቃላችሁ። እና ገና ራሱ ከመነሻው ላይ ኧረ እንደ ወደ ኋላ ቀረ ሰውዬ፣ እንደ ወደ ኋላ ቀረ ነው የምንለው። ከዛ እየዞረ ምናምን 38ኛው እንትን ላይ ራሱ እነሱ ሩጫ አሯሯጣላቸው እያሉ የሚሮጣት አሯሯጣለች። ኧረ አይፈጥንም፣ ኧረ ሂድ፣ ኧረ ለፈው፣ ኧረ ለፈው ይላል። እናንተ እኮ ከዚህ እስከ parking ኣችሁ ድረስ ሩጡ ብትባሉ ያው እንትን በቃ ድፍት ብላችሁ ነው የምትቀሩት እኮ። ስለ ሩጫ የሚያውቀው እዛ ሩጫ ውስጥ ያለው ሰው ብቻ ነው። ገብቷችኋል? በጣም አስቸጋሪ መንገዱ አስቸጋሪ ነው፣ አስቸጋሪ ነው እና በጥንቃቄ ነው የሚሮጠው። እስኪጨርሱ ድረስ በጥንቃቄ ነው የሚሮጠው። የኔና የእናንተ ፍጻሜ እንዲያምር ካስፈለገ፣ እየሰማችሁ ነው። ፍጻሜያችን እንዲያምር ካስፈለገ በትዕግስት ግራና ቀኝ በማየት በማስተዋል ነው መሮጥ ያለብን፣ መሄድ ያለብን ወይም ማገልገል ያለብን። እየሰማችሁ ነው። ቆይ እስቲ አንድ ነገር ልንገራችሁ። ሩጫ እኮ እንዳንጨርስ የሚያደርጉ በጣም የተለያዩ ነገሮች አሉ እኮ። ለምሳሌ ማለት ነው እኔ በእንትና ልውሰድላችሁ፣ እሺ፣ እንደውም በማን ልውሰድላችሁ መሰለኝ? በዘረሰናይ ልውሰድላችሁ። በዘረሰናይ ነው እንደውም ዛሬ እንትን ምለው፣ ክብር ለኢየሱስ ሲሆን እና ዘረሰናይ ተነሳ። ከመነሻው እንግዲህ ስንት ሺህ ነው የሚሮጠው? 5,000 ነው አይደለም? 10,000 ይሮጣል። ልክ ነኝ? ወደ 10,000 እናድርገው። እሺ፣ 10,000 ዘረሰናይ ሲነሳ ሁሉም አይቻለሁ። በተለይ አንድ የተደረገው በየሀገሩ ሲደረግ በቃ የኤርትራን ባንዲራ እያዘ ኧረ ሰናይ አንተ ቀልጥፍ ቀልጥፍ ይላል። አሁን ይላል አይደለ? ሁሉም ባንዲራ እየያዘ በቃ እየያዘ በቃ እንዲህ እንዲህ እያራ ባንዲራው እንዲህ እንዲህ ከፊቱ ያሳዩታል። በቃ እሱ ይሄዳል ይሄዳል። የሚገርማችሁ ነገር ዘረሰናይ ኤርትራውያን ያሉበት ቦታ ሲደርስ ኤርትራውያን ዘረሰናይ ዋይ ዋይ አንተ አንተ ዋይ ዋይ በቃ ይላል። ያኔ ዘረሰናይ ማለት ነው። ተመልከቱ እንግዲህ ከዛ ዘረሰናይ ማለት ነው ቆሞ በጣም ነው የማመሰግነው በእውነት በጣም እግዚአብሔር ይስጥልኝ፣ በጣም thank you, thank you፣ ሐራይ ሐራይ በቃ ሐራይ በቃ ተጋለ ቆይ ቢል እነ ኬንያ እነ ኢትዮጵያ የሉም። ሁለተኛ ዙር ላይ ነው የሚቀላቀለው እሱ አይደለም እንዴ? እሺ ደግሞ ሌላው ጋር ሲሄድ ወይም ደግሞ ኬንያው ጋር ኢትዮጵያ ሲደርስ ዘረሰናይን ይደግፉታል? አይደግፉትም። የሚደግፉት ወይ ኢትዮጵያን ወይ ኬንያውን ነው። ዝብቶ እለፈው እለፈው እሱን ምናምን ሲል ዘረሰናይ ቆሞ እናንተ ቆይ ያናዳቸው እዚህ ማን ነው የምትደግፉት ምናምን ይላል፣ ይጣላል። ንገሩኛ። ያው ዘረሰናይ በዚህ በኩል ቢሰድቡት በዚህ በኩል ቢያጨበጭቡለት ጭራሽ ለጭብጨባውም መልስ አይሰጥም፣ ለስድቡም መልስ አይሰጥም። መልስ የሚሰጥ ወርቅ ሜዳሊያ የሚባል አለ እዛ ጋር።
ይኸውላችሁ ፍጻሜን የመሰለ ነገር የለም። በቃ ፍጻሜ ሲያምር በነገር ሁሉ እኮ ነው። በነገር ሁሉ፣ እስቲ በነገር ሁሉ በሉ። ማንኛውም ነገር ፍጻሜ በሩጫ ውድድር ራሱ የሚገርማችሁ ነገር፣ እኔ በጣም የሚያስደንቀኝ ነገር ልንገራችሁ። ሮጠው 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 ማለት ለምሳሌ 10,000 ሲሮጡ ከነዘረሰናይ ከነ ቀነኒሳና ከነ ኃይሌ ገብረስላሴ ጋር ሮጦ ማለት ነው። ያ ሁሉ ሯጭ ሮጦ መጨረሻ የሚወጣ ሰው አለ አይደለም? መጨረሻ እና የሚገርማችሁ ነገር መጨረሻ የሚወጣው ፈጥኖ ብሎ ሰዓቱን እንዲህ ያደርጋል። አይታችኋል? አሁን እሱ ቆይ ሰዓቱን አየ አላየ፣ አሁን ምን መጨረሻ ነው የወጣው፣ ግን serious ነው። ሰዓቱን እንደዚህ ያደርጋል። ለምን እንደዚህ እንደሚያደርግ ታውቃላችሁ? ዛሬ የገባበትን ሰዓት በሚቀጥለው ለማሻሻል እኮ ነው። ይኸውላችሁ አያችሁ፣ ፍጻሜውን ለማሳመር እኮ ነው። እስቲ አሜን በሉ እባክህ። ያህል ሰዓቱን በቃ ታ ያደርግና ያያዛታል። በቃ በስንት ደቂቃ ውስጥ እንደገባ ይይዛትና በሚቀጥለው አሻሽላታለሁ ይላል። እንዴ እኔና እናንተም እኮ አሁን ምንም ነገር ላይ እንሁን፣ እባካችሁ በጌታ ፍቅር ምጠይቃችሁ የዘላለም አምላክ እግዚአብሔር በተመደብንበት ቦታ ሁሉ ፍጻሜያችንን ያሳምርልን። በቃ ፍጻሜው የማያምር ክርስቲያን ትርጉም የለውም። ለፍተን ለፍተን ደክመን ደክመን ለፍተን እንዴ አገልግለን ሮጠን ምን ብለን ምን ብለን ግን ፍጻሜያችን ለምሳሌ ዜሮ ከሆነብን ምን ይጠቅማል? አይደለም? ለዚህ ነው ትላንትና መጨረሻ ላይ ልናገር የፈለኩት ሐሳብ እሱን ነው። እሱን ነው። ሁልጊዜ ስለ እናንተ ሳስብ አምላኬን ምን እላለሁ? አመሰግናለሁ። አንድ ስለ እናንተ ደግሞ ስጸልይ በደስታ እጸልያለሁ። ለምን? በወንጌሉ ስራ አብራችሁ ምን ሆናችኋል? ተካፋዮች ሆናችኋልና በእናንተ አላቸው። እስቲ አሜን በሉ። ይኸውላችሁ አቋርጦ መውጣት አይፈቀድም በሉ እስቲ። የሚገርማችሁ ነገር የሚጨርሱበት አንደኛው ጉዳይ ለምን እንደሆነ ታውቃላችሁ? መጨረሻ ሞተው እንኳን የሚጨርሱት በሚቀጥለው ውድድር ካቋረጡ አይወዳደሩም። ይሄ የአትሌቲክስ ፌዴሬሽን አሰራር ስለሆነ ማለት ነው። ስለዚህ የግድ ጨርሶ ነው የሚገባት። በቃ ስቴዲየም ተዘግቶም ቢሆን ይገባል። እንደምን አንኳኩቶ ለዘበኛው መጥቻለሁ ንገርልኝ ብሎም ቢሆን መጨረስ አለበት። ጌታ ይርዳን። ስለዚህ ምንድን ነው የሚላቸው? በእናንተ መልካሙን ስራ የጀመረ። ለዚህ ነው ዛሬ መልካም ስራ ያልጀመረ ወይም መልካም ስራ ውስጥ የሌለ ሰው ጸልየን እናሰናብተዋለን። ምን ነው? ጸልየን በጌታ ፍቅር አባት ሆይ ነፍሱን ተረከብ። መልካም ስራ የጀመረ ግን እስከ ፍጻሜው፣ እስቲ አሜን በሉ። ስለማንጠቅም፣ ምክንያቱም በክፉ ስራ እዚህ ምድር ላይ ብንገለጥ ምን ይጠቅማል? በመልካም ስራ ከተገለጥን ግን አምላካችን እግዚአብሔር በጎነቱን እኛ ውስጥ ያደረገውን በጎነት እስከ ፍጻሜው ድረስ፣ እስከ መጨረሻው ድረስ፣ እስቲ እስከ መጨረሻው ያላችሁ ክፋትን ነቅሎ ተውት። እሺ እኔ ምክንያቱም ወደዛ ነው የሚወስደኝ። ዞሮ ዞሮ ጥንትን ጥሩነት አይሰማኝም ሁል ጊዜ ለምን እንደሆነ አላውቅም። በእኛ መካከል ሲሆን አስፈላጊ እንደሆነ አስባለሁ። ለምን? እንድንቀየር እና እንድንስተካከል እንድንለወጥ። ክብር ለስሙ ይሁን። እስቲ አሜን በሉ። አዎ መጽሐፍ ሲናገር እንኳን ጸጋን እንኳን ለትሑታን አይደል የሚሰጠው አይደለን? ጸጋ አሁንም ጸጋ የሚባለው አሁን ለምሳሌ ምን ጸጋ ያስፈልጋል? እባክህ ጸጋ አይደለም አጋንንት በሽተኛ መፈወስ አትችልም፣ አትችልም። እስቲ ናና ፈውስ አትችልም፣ አትችልም። እንዴት ተደርጎ ብዙ ነገር አለው። ጌታ እኮ ልብና ኩላሊትን ይመረምራል ማለት እኮ ዝም ብሎ ቋንቋ አይደለም። ምን ልብና ኩላሊት የሚመረምረው ምን አዲስ ነገር አለ? ሶስተኛ ክፍል ሳይንስ መጽሐፍ ላይ የልብ ስራ ደም ቅዳ ደም መልስ ነው ይላል። እና ምንድነው motive ነው ያል ማነን ነው ማነን ማነን በቃ ማነን ያችን ጸጋ የሚሰጠን ማነን? እንዴት ነው አካሄዳችን አይቀየርም ወይ? ሰው ሰላም እንላለን ነው? እውነት ለመናገር የሆነች ነገር ጌታ በላያችን ላይ ቢያሳልፍ እንደው አንድ አንካሳ ሰው ቀጥ ብሎ ክራንቹን ጥሎ ቢሄድ ሰላም ትለናለህ አንተ? ጌታ ነው የሚያውቀው። እየሰማችሁ ነው። ዝም ብሎ ተራ ነገር አይደለም እንዳይመስላችሁ። ልብን ይመረምራል ሲል እያንዳንዳችን ጌታ ያውቃል።
ማን እንደሚሰራ ምንም ገንዘብ ቢሰጠን ለምን አልሰጠንም? ለምን አልሰጠንም? አንዳንዶቻችን ለምን አልሰጠንም? ለምን ባለጠጎች አልሆንም? ካስፈለገ ለምንድን ነው በአብዛኛዎቻችን በድህነት ለምን እንታወቃለን? ያውቃል እኮ እግዚአብሔር ልባችንን ያውቃል። ፈረንካ ቢሰጠን የት እንደምንሄድ ያውቃል ጌታ። እግዚአብሔር እኮ ልብና ኩላሊትን የሚመረምር አምላክ ነው። እየሰማችሁ ነው። አሁን እናንተ ትልቅነት ከተሰማችሁ እንዴት እንደዚህ አሁን ይሄን እንዴት ፍራንክ ቢሰጠን እንዴት እንደዚህ ይመክረናል፣ ምን ሊል ፈልጎ ነው የምትሉ ካላችሁ ጌታን ጠይቁት። እኔ አይደለሁም፣ እኔ ስለቆምኩኝ ወደ ልቤ ስላመጣው ነው የተናገርኩት። ትልቅነትም ከተሰማን ማለት ነው። እኔ ግን ሳስብ የምንጫረስ ሁሉ ይመስለኛል። ዝም ብዬ ሳስብ የምንጫረስ ይመስለኛል። አሁን የራሳችን building ቢኖረን serious በጣም ትልልቅ building ኦች፣ ትልልቅ ቸርቾች ቢኖረን እውነት በፍቅር እንደው እናስተዳድረው ይሆን፣ እንሰራበት፣ እናገለግልበት ይሆን? እሱን ጌታ ነው የሚያውቀው። ግን ይኸውላችሁ እግዚአብሔር የኛን አፈጻጸማችን ትክክል እንደሆነ ካየ፣ አካሄዳችን የሚያምር እንደሆነ ካየ እኛ ላይ ለመስጠት ምንም ነገር ጸጋውን ለመስጠት እሱ የታመነ ነው። ልጁን ሰጥቶን የለ ምን ይከለክለዋል? ሌላው ነገር ያን ያህል ጸሎትም የሚያስፈልገው ጉዳይ አይደለም፣ ጌታ ኢየሱስ በሚያውቀው ማለት ነው። ግን ሁል ጊዜ የልባችንን መታደስ የልባችንን መዘጋጀት ጌታ ስለሚፈልገው ነው። አይደል? ምሳሌ የሚለው የልብ መዘጋጀት ከማን ነው ይላል? ከሰው ነው። መልስ ግን የምላስ መልስ ግን ከማን ዘንድ ነው? ከእግዚአብሔር ዘንድ። እግዚአብሔር ይመልሳል። እስቲ እግዚአብሔር ይመልሳል። እግዚአብሔር ይመልሳል። እስቲ ይመልሳል። አዎ። ሐና በየዓመቱ እየሄደች ስታለቅስ አሁን እግዚአብሔር የእሷ ለቅሶ ይጣፍጠው መሰላችሁ? ልጅ ስጠኝ ስትለው በየዓመቱ እንደውም ባሏ ይበልጥ ነበር፣ እጥፍ ነበር የሚሰጣት አይደለም እ መስዋዕት እንድታደርግ በደንብ ነበር የሚያግዛት። ግን እግዚአብሔር ልጅ እኮ አልሰጣትም አይደለም? ሳይሰጣት ስንት ዓመት ተመላልሳ ተመላልሳ በሉት ይኸውላችሁ ካህኑ ራሱ የወይን ጠጅ ጠጥታ ነው የምታለቅሰው እስኪላት ድረስ ሴትዮዋ መሰራት ስለነበረባት እኮ ነው። አያችሁ፣ ሲሰጣት ጉራ እንዳትነዛ የሰጣት ለታ ፍናና ጋ ሄዳ አየሽ አይደለም የኔ ጌታ ይኸውልሽ ሰራልሽ፣ ይኸውልሽ ይኸው የኔ ጌታ እንዳትል ስርት አድርጎ ከጨረሰ በኋላ እንደው ቤት ቀናው ለቤት ስትል ሳሙኤልን አመጣና ሰጣት። አያችሁ፣ እግዚአብሔር እኮ ያያል እኮ። እስቲ ያያል በሏል። ለማስቀናት አይሰራም፣ ግን ለቤቱ ቀንተን ግን ውስጣችን ለእግዚአብሔር ስራ ለእግዚአብሔር መንግስት በቀና ጊዜ ግን ጌታ ሁሉን ነገር ማድረግ ይችላል። ጌታ ይርዳን። ፍጻሜያችን ያማረ ይሁን። እስቲ የተደሰተ ሰው አሜን ይበል። እስቲ ፍጻሜ ያማረ ይሁን በለውን። እና ትላንት በጣም ደስ ከሚለኝ የመጽሐፍ ክፍል አንብቤላችኋለሁ። በተለይ ምዕራፍ 13ን የመሳፍንት መጽሐፍ መጽሐፈ መሳፍንት ምዕራፍ 13ን የነበራችሁ ሰዎች ካላችሁ አንብቤላችኋለሁ። ሙሉውን የሳምሶንን መወለድ የሚያመለክት ነው። የሳምሶን መወለድ ለእናትየ ወይም ደግሞ ለሚስቱ ሲነግራት እሷ ደግሞ ሄዳ ለባሏ ነገረችው። ባሏ ደግሞ ያ የነገረው መልአክ ተመልሶ እንዲመጣ እግዚአብሔር ፊት ጸለየ። ያ የእግዚአብሔር ሰው ይምጣና ይንገረን። ምክንያቱም ይሄ የሚመጣው ልጅ እስከ መጨረሻው ድረስ በአንተ የተቀባ ከሆነ፣ በአንተ የተመረጠ ከሆነ እስከ መጨረሻው ድረስ የሚያገለግል፣ እስከ መጨረሻው ድረስ በቃ የሚሰራ ናዝራዊ ከሆነ፣ ለአንተ የተለየ ከሆነ የምናደርገው አያያዝ እንዴት ነው? አቀባበላችን እንዴት ነው? ሲመጣ እንዴት ነው የምንይዘው ብለው ሲጠይቁት ትላንት አይተናል። እንዴት ነው የምንይዘው? እንዴት ነው የምናሳድገው? ምክንያቱም ስጦታው እግዚአብሔር ነው። እኛ ላይ ያበቃ ነገር ነው። በታምራት ነው ይሄ ልጅ የሚመጣው። የሚመጣው ልጅ ደግሞ እስራኤልን የሚታደግ ነው። ታዳጊ ነው። የእስራኤል ታዳጊ ነው። ታዲያ ይሄ የሚመጣውን ልጅ እንዴት ነው የምናሳድገው? አንተ ትእዛዝ ሰጥተሃታል ለሚስቴና መተህ ንገረን እንደገና ብሎ በእግዚአብሔር ፊት ጸለየ። እግዚአብሔር እንደገና ደግሞ ተገለጠላቸው። ከዛ በኋላ ጠየቁት። ሲጠይቁት እንዴት የወይን ጠጅ አይጠጣም፣ እርኩስ ነገር አይነካም። በደንብ በቃ ተመልከቱ። ይኸውላችሁ ደብተር ይዞ የሚጽፍ ይመስለኛል ዝም ብዬ ሳስቡ። እሺ፣ አዎ፣ የወይን ጠጅ አይጠጣም፣ አዎ፣ okay፣ እሺ፣ አዎ፣ የረከሰ ነገር አይነካም፣ እሺ፣ እንደዚህ እንደዚህ፣ እሺ። Serious ሆኖ ነው በቃ የሚጠብቀው። ከዛ በኋላ ልጁ ይኸውላችሁ ይሄ የሚገርማችሁ ነገር ሳምሶን ምዕራፍ 14 ላይ ሳምሶን ወደ ተምና ወረደ፣ እዚያም አንዲት ወጣት ፍልስጤማዊ አየ።
እንደተመለሰም አባቱና እናቱን በተምና አንዲት ወጣት ፍልስጤማዊት አይቻለሁና አሁኑኑ አጋቡኝ አላቸው። አባትና እናቱም ከዘመዶች ወይም ከሕዝቦች ሁሉ መካከል ላንተ የምትሆን ሴት መች ታጣችና ነው ወዳልተገረዙት? እስቲ በሉት አንዴ። አባትየውና እናትየው በሱ እግዚአብሔር ሊሰራ ያለውን ነገር ጥንቅቅ አድርገው ስላወቁ ይህ እስከ መጨረሻዋ ሰዓት ድረስ ልጃቸውን በደንብ አድርገው ነው የሚከታተሉት። ጌታ የነገራቸው ነገር ስላለ የልጃቸው ፍጻሜ እንዲያምር ዝም ብሎ ጸጋ መቀበል ዝም ብሎ ኃይል መቀበል ሳይሆን ያን የተቀበለውን ኃይል አሜን እግዚአብሔር በሚፈልገው መልኩ እንዲገልጥ እስከ መጨረሻው ድረስ ከእርሱ ጋር እንዲሆን ታይቶ የሚጠፋ ሳይሆን ማለት ነው። እስቲ አሜን በሉ። ምን ይጠቅማል? ታይቶ የሚጠፋ ነገር በእኛ ምን ይጠቅማል? አንዳንድ ጊዜ ከሀገር ቤት እንደመጣን ቸርቹን ሁሉ ጠቅላላ ቀውጤ አድርገን በቃ ምን ብለን ከዛ በ6 ወሩ የለንም። ከዛ በ6 ወር እንጠፋለን። በቃ የት ሄደ ሲባል ምን አሁንም በቃ ሁለት ስራ ጀምሬ ሁኔታው ተለቶ it's okay ምናምን እንጀምራለን። ምን ይጠቅማል? እሱ ውር ውር ማለት ምን ይጠቅማል? እሱ አይደለም የሚጸና ነገር። እስቲ አሜን በሉ። በትዕግስት የሆነ ረጋ ብሎ እውነተኛ እስከ ፍጻሜ። እስቲ አንድ ሰው አሜን ይበል። አዎ፣ ረጋ እስከ ፍጻሜ የሚያደርስ ስራ። እንደው ዝም ብሎ ላጥ ላጥ ወዲህ ወዲያ እንትኑን ማንጡ ትርምስምስ ትርምስ አውጥቶ አተራምሶ እኛንም ግራ አጋብቶ መሄድ ሳይሆን እስከ መጨረሻው። እስቲ አንዴ እስቲ እስከ መጨረሻው። እግዚአብሔር የሚፈልገው እንዲህ አይነት ነገር ነው። አዋካቢ አይፈልግም። አዋካቢ ምን ይሰራል? ምንም። አዋክቦ መሄድ ምን ይጠቅማል? እስከ መጨረሻው። እስቲ አሜን በሉ። በቃ የቆመ ሰው በቃ እስከ መጨረሻው ጌታ እስኪመጣ ባለበት በቦታው ላይ እስቲ አሜን በሉ። በቃ በቦታው በቃ አለው፣ በቃ ነገም አለው። አሜን ነው። የተለያየ ፊት ይኖራል፣ የተለያየ ሰው ይመጣል፣ የተለያየ አይነት አስተሳሰብ ይኖራል። በቃ እኔ ግን አለው። እስቲ አሜን በሏን። እግዚአብሔር ያን ጊዜ ነው ለኔና ለእናንተ ለሰዎች የምንጠቅም አድርጎን በጨለማ ውስጥ ያሉትን ሁሉ የምንጠራ የሚጠራ ስብዕና የሚጠራ ማንነት ኖሮን ከዛ በኋላ ጌታ ሲመጣ ወይም ደግሞ ጌታ እኛን በፈለገን ቀን ተነስተን እንድንሄድ። ስለዚህ ወዳልተገረዙት ፍልስጤማውያን ሚስት ፍለጋ የሄድከው አሉት ይላል። አንድ ነገር ይኸውላችሁ፣ ሳምሶን ደግሞ ልቤን የማረከችው እርሷ ናትና እርሷን አጋቡኝ አላቸው ይላል። አቤት እግዚአብሔር መቼም ጻድቅ ነው። እስቲ እግዚአብሔር ጻድቅ ነው በሉ። እንደዚህ ይላል ከቁጥር 6 ጀምሮ፣ በዚህ ጊዜ የእግዚአብሔር መንፈስ በኃይል ወረደበት። ስለዚህ ከ5 ጀምሮ ላንብበው። ከዚያም ሳምሶን ከአባቱና ከእናቱ ጋር ወደ ተምና ወረደ። በዚያም ከአንድ የወይን አትክልት ቦታ እንደደረሱ ድንገት አንድ የአንበሳ ደቦል እያገሳ መጣበት። በዚያ ጊዜ የእግዚአብሔር መንፈስ በኃይል ወረደበት። ስለዚህ የፍየል ጠቦት እንደሚገነጣጥል አንበሳውን ያለምንም መሳሪያ በባዶ እጁ ገነጣጠለው። ያደረገውን ግን ለአባቱም ሆነ ለእናቱ አልነገራቸውም ነበር። ወደ ሴቲቱም ወረደ፣ ከእርሷም ጋር ተነጋገረ፣ እጅግም ወደዳት። ከጥቂት ቀን በኋላ ሊያገባት ተመለሰ። የአንበሳውን በድን ለማየት ከመንገድ ዘወር አለ። በበድኑም ውስጥ የንብ መንጋ ሰፍሮ ተመለከተ፣ ማርም ነበረበት። በእጁም ወስዶም መንገድ ለመንገድ እየበላ ሄደ። ከወላጆቹም ጋር እንደተገናኘም ከማሩ ሰጣቸው፣ እነርሱም በሉ። ነገር ግን ማሩን የወሰደው ከአንበሳ በድን መሆኑን አልነገራቸውም ነበር ይላል። እንደው እግዚአብሔር መቼም በዚህ ሰሞን ብሎናል ጌታ፣ ብንወድም ባንወድም ብናቀውም ባናቀውም የሚሰራብን የእግዚአብሔር መንፈስ እዚህ ጉባኤ ውስጥ አለ። ግን አንድ ነገር ልለምናችሁ እፈልጋለሁ። ይምጣ የእግዚአብሔር ጸጋ ይምጣ፣ የእግዚአብሔር ኃይል ይምጣ፣ ብቻ የእግዚአብሔር የሆነ ነገር በእኛ ላይ ይምጣ። ግን ታይቶ የሚጠፋ ወይም የአንድ ሰሞን ሳይሆን እስከ መጨረሻው ድረስ የሚጸና ጸንቶ የሚቀር። ይኸውላችሁ እግዚአብሔር በሳምሶን ላይ ኃይለኛ የሆነ ክብርና ጸጋ ምን ማለት ነው? አንበሳ እንደ ፍየል ጠቦት የሚገነጣጥል ኃይል ነው ያስቀመጠበት። አንበሳን እንደ ፍየል። ይኸውላችሁ እኛ እኮ እንዲገባን ስለፈለገ ነው። ያለምንም መሳሪያ ነው እኮ የሚለው አይደለም። በቃ እኛ እንዲገባን እኮ ነው፣ እንትኑን እንድናውቀው እኮ ነው። አንዳንድ ሰው እኛ አሁን በ church ልምምዳችን በጣም በጣም እኔ የሚገርሙኝን ነገር ልንገራችሁ። አሁን አብርሃምና ሳራ ወለዱ ሲባል ሁሉም ሰው ክርስቲያን ጠቅላላ ምንም በቃ አብርሃምና ሳራ ወለዱ በቃ normal ነው። ለምን normal እንደሆነ ምን ታውቃላችሁ? የአቀባበላችን እኮ ነው፣ አነባበባችን። ጌታ ኢየሱስ እኮ ያን ሰው ምን አለው? እንዴት ታነበዋለህ አለው አይደል? አይደል? እንዴት ታነበዋለህ አለው። አነባበባችን እኮ ነው። ሳራና አብርሃም ወለዱ የሚለውን እኛ ዘፍጥረት ምዕራፍ 18 ላይ ትወልጃለሽ ትወልዳለህ ሲባሉ የ100ና የ90 ዓመት ሰዎች እኔና እናንተ ስናነበው ራሱ በቃ መዝለል ነበረብን፣ በቃ መገረም ነበረብን። ግን አነባበባችን በቃ አቀባበላችን ማለት ለመጽሐፉ ያለን አመለካከት አስተሳሰብ። ለዚህ እኮ ነው ዛሬም ሽባ ይተረተራል ቢባል ታላላቅ ድንቅ ታምራቶች ይሆናል ቢባል ለአንዳንድ ሰው እንትን ግር የሚለው፣ አንዳንዱ ደግሞ የሆነ ነገር ሁሉም የተለያየ አስተያየት የሚሰጥበት ምክንያት ቆይ እንዴ እዚህ መጽሐፍ ውስጥ ያልተደረገ ነገር ነው እንዴ? ቆይ እዚህ መጽሐፍ ውስጥ እውር አልበላም? ዛሬ ስለምን አይበራም? ምንድነው ችግሩ? ንገሩኛ። አይቻልም? አይሆንም ወይ? አነባባችን፣ አመለካከታችን ልባችን ውስጥ እንዴት ይግባ? አያችሁ፣ አንዳንድ ጊዜ ስንሰብከው ራሱ በሞቅታ እንሰብከዋለን። ለማድረግ ሲሆን ቅር ይለናል፣ ይይዘናል። እግዚአብሔር የረዳው ደግሞ አይኔ ጸልያለሁ ብሎ ሲነሳ ደግሞ አንዳንድ ሰው ይላል፣ ግን ይሰራል። እስኪ ይሰራል። እኔ እንደውም ጌታ ኢየሱስ ክርስቶስ እንደው በዚህ ዘመን ራሱ ጌታ ራሱ ጌታችን ማለት ነው በዚህ ዘመን በቃ እንደው በዚህ ዘመን ራሱ በዚህ ዘመን እኛ እንዲህ ሁሉ በተሰበሰበበት በተለይ እኛ ባለንበት እንደው መጥቶ ቢሆን ኖሮ ምንም ምን ሊያደርግ እንደሚችል አይ serious በተለይ አበሻ መካከል ቢሆን ኖሮ ምን ያደርግ ነበር? ምንም ነገር አይሰራም። ይሄ ሁሉ አላዛር ወጣ የሚባለው ራሱ እንደው አላዛር ራሱ ከመሞቱም በፊት ልቡ ጥሩ ስለሆነ ይመስለኛል። ውስጥም ገብቶ አቤት የሚል ይመስለኛል። የኛ አሁን የኛ ቢሆን የኛ ሀገር ሰው ቢሆን 4 ቀን እዛ ውስጥ ያለው መቼም አይወጣም፣ መቼም አይወጣም። ፍላጎትም የለውም፣ አያምንም። በቃ መጀመሪያ እስቲ እውነት ልንገራችሁ፣ ቆይ ጌታ ኢየሱስ በእኛ መካከል መጥቶ ቢሆንና ከዛስ እውሩን ያ ከልጅነት ከመወለዱ ጀምሮ እውር የሆነውን በምዕራፍ 9 ላይ ያለውን ማለት ነው ዮሐንስ እሱን ማለት ነው ምራቁን እንትፍ ብሎ ነው የሚለው አይደል? ልክ ነኝ? ከዛስ ምን አረገ? ጭቃ። እሺ፣ ከዛስ አይኑ ላይ ምን አረገው? ተመልከቱ፣ አሁን ተመልከቱ። በዛሬዋ የአበሻ church መካከል አሁን እንደዚህ ቢደረግ፣ አሁን እኔ እንደዚህ ባረግ ምንም በቃ እንደው እውነት እነጋ ይሄ መጽሐፍ ውስጥ የለም የለም ወይ? አለ አይደለ? አለ እዚህ ላይ አይደለ? እሺ፣ ግን ያው ዮሐንስ 9 ላይ አለ፣ ማንበብ ትችላላችሁ እኮ። ግን አሁን እኔ እንደ ኢየሱስ በእኛ እውነት ኢየሱስ በእኛ መካከል ቢሆን ኖሮ ይሄን ነገር ያደረገው በተለይ በአሁን ዘመን በተለይ ደግሞ አሁን አሜሪካን ውስጥ እስቲ ምን እንደምታደርጉ ተመልከቱ። የሰውን ሰብአዊ መብት በመንካት አጣቅሳችሁ ምን ልናደርገው እንደምንችል ኢየሱስን ተመልከቱ። እንዴት መስራት ይችል ነበር ኢየሱስ መጥቶ እዚህ? አይቻልም። ይከብድ ነበር በጣም እርግጠኛ ነኝ። እንዴት አድርጎ ይችላል? በተለይ በአሁኗ church ያልኩት ዝም ብዬ አይደለም፣ በስብሰባ ነው ራሱ በስብሰባ ምራቁን በጉባኤ መካከል ተፋ አይደለም አይባልም። አሁን ይኸው ምራቅኔን ቱፍል እንዴት ነው የሚሆን እንዴ? ዝም ብላችሁ ይውታ ምራቁን በጉባኤ መካከል ይተፋል። ይሄ audience ኡን አያከብርም ነው የምትሉት እናንተ ብትሆን ደግሞ audience ኡን ምናምን ትሉ ነበር እናንተ ብትሆን። ይኸውላችሁ አንድ ነገር ልንገራችሁ። ኢየሱስ ግን ምራቁን ትፍ ብሎ ጭቃ አድርጎ አይኑን ቀብቶ ሂድና ታጠብ፣ ለካህን ራስህን አሳይ ብሎ በደንብ ፈውሱን አረጋግጦ እስቲ አሜን በሏል። እንዴ እኛ እንደዚህ ማድረግ እንችላለን? የሚገርማችሁ ነገር ምናልባት አይታችሁ ከሆነ በናይጄሪያ በጣም የሚነሱ እነ ፓስተር ክሪስ አሉ። በሳውዝ አፍሪካ፣ በናይጄሪያ፣ እንግሊዝ እዚህም መጥተው ያገለግላሉ። ናይጄሪያ ውስጥ ደግሞ ቲቢ ጆሹዋ የሚባል አለ።
Prophet ቲቢ ጆሹዋ በጣም ይደንቀኛል። የእሱም ፊልሞች አይታችሁ ከሆነ ማለት ነው። እነሱ እርጉዞች ተደርድረው ይመጣሉ። አይታችኋል? እርጉዞች ተደርድረው ይመጡና ይጸልያል። በቃ መውለድ የሚገባቸው ሁሉ እምቢ ያላቸው ማለት ነው ይወልዳሉ። በቃ ይወልዳሉ። ተዘጋጅተው ነው ይመጡት። እኔ አሁን Prophet ቲቢ ጆሹዋ አበሻ መካከል ቢመጣ እንደዛ ማገልገል ይችላል? አይችልም። ለምን አይችልም መሰላችሁ? ከነ መጀመሪያውም የትኛውም አበሻ እርጉዝ ሴት እንዴት እነሱ እኮ ይኸውላችሁ ተዘጋጅተው ነው የሚመጡት። ምንም ምንም ነገር በቃ ያንን ሰፊ ቀሚስ ለብሰው ብቻ ነው የሚመጡት። በቃ ለመውለድ ተዘጋጅተው serious አምና ነው ከቤት የምትመጣው። ከዛ እሱ ለመውለድ እንዲህ ሲል በሰላም እንደ አንቺ እኮ ገና ጂንስ ሱሪ እንደዚህ አድርገሽ ፓንት ከውስጥ እንደገና ውስጥ ልብስ ምን እንደኛ ስንቱን አራት ነገር አውልቀን ገና እንዴት አድርገ ነው ንገሪኛ። ከእውነት እኮ ነው ነገር አራት ቀሚሱን ሱሪዋን አወጣ ተብሎ ከዛ እንዴ ልጁን እንዳይወጣ እዛው ፍን አድርገሽ እንደዚህ አፍነሽ ምንድን ነው የምናደርግሽ እኛ? እንዴት ነው ውለጅ የሚባለው? እንዴ በምን ይውጣ ልጁ? እሺ ዋሻው እኛ ወይ አልዋሻውም አልዋሻውም። እኔ ባለሁበት አጥቢያ ቢያንስ ሮብ ሮብ ቢያንስ 50 ያረገዙ እህቶች ይመጣሉ። በሁሉም ይቀመጣሉ። ሁሉም ሱሪ ያደረጉ ናቸው። ሁሉም በቃ 9 ወር ሞልቷትም ሱሪያን ግጥም አድርጋ ነው። በቃ እንደውም ቀበቶ ሁሉ ሳይኖር አይቀርም በደንብ በቃ እና ለመውለድ ሳይሆን ላለመውለድ የመጡ ነው የሚመስሉት። አያችሁ እነሱ ጋር ነፃነቱ አያችሁት? ለመናገር ትንቢትን እዚህ ካሜራ ለመቅረጽ እንኳን እንደ ሰው ነፃ ሲወጣ አጋንንት ሲወጣ ሰው ከበሽታ ነፃ ሲወጣ ካሜራ ለመቀረጽ እንኳን ምንፈራ እንዴ? በአደባባይ ጌታ ይባረክ የኔ ጌታ ነፃ ወጣኝ ይሄ ጋንጩር ይዞኝ ነበር ነው እንጂ የሚባለው በጌታ በኢየሱስ ስም በጌታ በኢየሱስ እቺ እንደው ምን አይነት ነው አሁን? ይሄ ምንድን ነው? እንዴት ይስራ ጌታ? ንገሩኛ፣ ነገር challenge አድርጉኝ። በቃ እንደዚህ ይሰራል በሉኝ። አይ የለም ውሸታሞች ነን። እግዚአብሔር ይፈውሰን። ለራሳችን ነው ለስጋችን ነው። ስጋ ይሄ ስጋ ይሄ ስጋ እንዴ ሰው ከና አጋንንቱ 10 ዓመት የኖረ ሰው አጋንንቱ ሲፈታ ነፃ ነው። ቅረጹኝ ነው እንጂ የሚባለው ቅረጹኝ፣ ቪዲዮ ፊት ሄዶ በደንብ ቅረጹኝ፣ ይኸውላችሁ እኔ ታስሬ ነበረ እንደኔ እንድትፈቱ ኢየሱስ ብሎ ነው ሰው መመስከር ያለበት። አዎ አንዳንዴ እንዴት እንደምቀና እኔ እያስወጣሁላቸው አጋንንት አስወጥቼላቸው በቃ መቼም ጌታ ቸር አይደለ እኔ አገልግያቸው ማለት ነው። ግን እኔ ቀናለሁ። ምን ነው እነሱ አገልጋይ ሆነው እኔ በወጣልኝ እኔ በሆንኩ ይወጣልኝ እንደው ምን ነው ጌታ ምስክሬ እኔ በሆነ ይወጣልኝ ይላሉ። በቃ ምን እንዴት እየደነስኩ ሰው ፊት በቃ እንዴት አድርጌ እንደምመሰክር ነው የሚታየኝ። እስቲ ሰው ቆይ አንድ ፊልም አይቻለሁ፣ ኤዲ መርፊ የሚሰራበት እስር ቤት የሆነች diamond ፖሊስ እንትን ውስጥ diamond አስቀምጦ ከዛ ሲወጣ ያወጣት ማለት diamond ዷን እና በሱ ምክንያት ከታሰረ በኋላ ታስሮ ስንት ፍርድ ቤት ከዛ መጨረሻ ላይ ከእስር ቤት ልክ እንደወጣ ልክ ከበሩ እንደወጣ እጁን ዝርግት አድርጎ I'm free ነው ያለው። በቃ አያችሁት? በቃ ከእስር ቤት ሰው ከእስር ቤት ሲወጣ አጋንንት እንዳንበላ፣ እንዳንጠጣ፣ እንዳንወልድ፣ እንዳንማር፣ ዲግሪ ኖሮን እንዳንሰራ እፍኝ አድርጎ ዘራችንን ይዞ የሰማይ አምላክ ልዑል እግዚአብሔር በክርስቶስ ኢየሱስ ስም በባሪያዎቹ በኩል ነፃ ያወጣው ሰው እንሲ ተመልከቱ ምን መሆን እንደሚገባው። እኛ የዚህ አይነት ልብ የለንም። እኛ እንደውም አስተያየት ነው የምንሰጠው። ባያሳዩ ፊቷን ባያሳዩ አገልጋዩ ራሱ ፊቱን ባያሳይ ምን አለበት? እንዲህ ኧረ እግዚአብሔር ይፈውሰን። እኔ ይገርመኛል። እኛ እኮ እንደዚህ አይነት ማህበረሰብ ውስጥ ነው የምናገለግለው። በተለይ ደግሞ እኔ በእውነት ይግርም ነው የሚለኝ በቃ ምክንያቱም ሁሌ በአገልግሎት እግዚአብሔር የሰጠኝ ጸጋ ነው እና ይከናወናል። ይሄ የኔ እንትን ሳይሆን የጌታ ስራ ነው። ምን ክፋት አለው? ጌታ ይባረክ። በ last year data ችን በ2003 በኢትዮጵያ ማለት ነው። በ2003 በኢትዮጵያ ነገርኳችሁ 2017 ሰዎች ከአጋንንት ስራት ተፈተዋል በአንድ ዓመት ማለት ነው። እንግዲህ 2017 ሰው እንደው ጸጋውን ተውትና ጉልበት አይፈልግም? የኔን ጉልበት አይፈልግም? አይፈልግም? ንገሩኝ እስኪ። ይፈልጋል። ከ3 ሰዓት በላይ አይደለም የምቆመው። ባለሁበት አጥቢያ ደግሞ እኔ 5 ሰዓት ቆማለሁ። 5 ሰዓት ድፍን 5 ሰዓት ቆማለሁ መድረክ ላይ ሳልቀመጥ ማለት ነው። ጉልበትም ሁሉ ይፈልጋል እኮ እየሰማችሁ ነው። እንደው ቀላል አይደለም እንዴ። እግዚአብሔር እኮ ያውቁበታል። እስቲ ያውቅበታል። ዝግጅት ይፈልጋል። አሜን ነው።
ከልቤ እኮ ነው የምነግራችሁ። ጽናት ይፈልጋል፣ ዝግጅት ይፈልጋል። አሜን እስቲ አሜን። ዋይ እግዚአብሔር ትልቅ ነው። ዛሬ እዚህ ጉባኤ ውስጥ ጌታ HIV ቢፈውስ ይገርማል? ንገሩኝ እስቲ፣ አይችልም? እኔ እንደው በእውነት እኮ ነው የምነግራችሁ። በቃ ይችላል። እስቲ ይችላል በሉ። ይችላል። ለዚህ ነው ጌታ ኢየሱስ በእውነት እኛ መካከል ቢሆን እነዛን ታምራቶች ያደርግ ነበረ። ያን ሁሉ ስራ መስራት ይችል ነበረ። ለነዛ ነገሮች ሁሉ አቃቂር አናወጣም ወይ ስል ሳስብ በጣም ይደንቀኛል። ለዚህ ነው በአበሻው መካከል እኮ ሙሉ ጊዜውን የሰጠ አገልጋይ ካለ መሸለም እኮ አለበት። ዝም ብሎ ራሱ ሙሉ ጊዜውን በመስጠቱ ራሱ ስለ ድፍረቱ በጣም በእውነት በጣም እግዚአብሔር ይርዳን። እስቲ እግዚአብሔር ይርዳን በሉ። ጌታ ይርዳን። አሜን ይርዳን። እሺ እኔ ግን አንድ ነገር ልጠይቃችሁ ፈልጌ ነው ዛሬ። ማንኛዎቻችንን በሆነው ነገር እግዚአብሔር እኛ ጋር ቢመጣ እስከ መጨረሻው ልንጸና የተዘጋጀ ማንነት ያለን ማለት እስከ መጨረሻው፣ በቃ እስከ መጨረሻው። ይሄም ቢመጣ እስከ መጨረሻው፣ ይሄም ቢመጣ እስከ መጨረሻው፣ ይሄም ቢመጣ እስከ መጨረሻው፣ ይሄም ቢመጣ እስከ መጨረሻው። እስቲ አሜን በሉ። ይኸውላችሁ አንዳንዴ አካሄዳችሁን ስታሳምሩ ወይም ደግሞ ከጌታ ጋር ኖሬ በቃ እስከ መጨረሻው ከጌታ ጋር ኖሬ ባልበላም ባልጠጣም መቼም እግዚአብሔር ቸር ነው፣ እግዚአብሔር ጻድቅ ነው። እስቲ አሜን በሉ። ሰው አይጥልም። እስቲ ሰው አይጥልም በሉ። ሰው አይጥልምም፣ ሰው አይረሳምም። በቃ እናንተ ብቻ ታማኞች ከሆናችሁ ጌታ መንገድ አለው። በቃ ለአስቴር እንዳላት በቃ አንቺ እምቢ ብትይ ለእስራኤል እንደሆነ መዳን ከሌላ ይሆንለት። እግዚአብሔር ጻድቅ ነው። እስቲ እግዚአብሔር ጻድቅ ነው። በቃ ማለት አሁን ኢትዮጵያ ውስጥ አገልጋይ ሆናችሁ እኮ ካላሽጎደጎዳችሁ ምንድን ነው ምን ካላላችሁ ካላጎበደዳችሁ የማይኖርበት የሰማችሁ ነው። እዛም ሄዳችሁ እዚህም ሄዳችሁ የሆነ እጅ ነስታችሁ አንፈልግም ስትሉ ደግሞ ቆፍጠን ስትሉ ደግሞ ስም ይወጣላችሁ። ጉረኛ፣ ትዕቢተኛ፣ በቃ የተለያየ ብቻ መጨረሻቸው እኛ የሆኑ ነገሮች ጠቅላላ እናንተ ላይ ያመጣሉ። የሚያጎሉባችሁ ይመስላችኋል። እነሱ ካጠገባችሁ ዞር ይላሉ። ስማችሁን ለማጥፋት ይፈልጋሉ። ሰው እንዳይቀበላችሁ ይሞክራሉ። በምኑም በምኑም የማይሞከር የለም። የፈለገ አይነት ሙከራ ቢሆን ሰው ከጌታ ጋር እስከተጣበቀ ድረስ አገር ቢነሳ አገር እኔ አሁን አሜሪካን ሀገር መጥቼ ጌታ ኢየሱስ ምስክሬ ነው፣ እኔም በእናንተ መካከል እየቆምኩ አገለግላለሁ። ክብር ለስሙ። ከዛ ውጪ እጅ አልሰጥም። የኔ ስሙ የተባረከ ነው። ባይበላስ ባይጠጣስ ምን አዲስ ነገር አለ? ከአንድ እንጀራ በላይ እንደውም የዚህ ሀገሩ ጥሩ ነው። ለ3 ቀን ሁሉ ሆድ ይነፋል በደንብ አድርጎ። በቃ ምን ጌታ የተመሰገነ ይሁን። ምን እንደ ፕላስቲክ በደንብ አድርጎ ይዛል። ከእውነቴ እኮ ነው። እንዴት ነው እንጀራ ለመብላት ሲባል ወሬ ስለ አንዱ ወሬ በማውራት፣ ስለ አንዱ ውሸት በመዋሸት፣ ስለ አንዱ ጋር በመቀባጠር፣ አንዱ ጋር የሆነ አጓጉል ትንቢት በመናገር፣ የውሸት መልእክት በማምጣት ምን ይቅር ምን ዕዳ አለብን? ስሙ የተባረከ ይሁን። አንናገርም። እኔ አልናገርም ፍርፍር ትላለህ እንጂ አልናገርም። በቃ እግዚአብሔር ካላለኝ ውጭ አልናገርም። አዎ የማታጨበጭቡ ምንም ልረዳችሁ አልችልም። እውነቱን ነው ምና ጌታ ምስክሬ ነው። ባይበላ ባይጠጣ እንዴ ምን ዶላር ባትሰጡን ስሙ የተባረከ ይሁን። ምን ይጎልብናል? Thank you። ምን ይጎላል? ምንም አይጎልም። እግዚአብሔር ያለው ብቻ ነው የሚሆነው። አሜን ነው። የሆነ ነገር ለማግኘት ተብሎ ምንም ነገር መፈጠር የለበትም። ትላንትና ከጆሲ ጋር ስንጫወት ከእህቶች ጋር እና ከጆሲ ጋር ሆኜ ስንጫወት እንትን አይ love gift ነው ምናምን አለ ጆሲ። ምን ሲሉት አይ አለቀየርና ላብ gift ነው አለ። Love gift እኮ የለም እኛ መካከል። Love gift ማለት እኮ ምንድነው? ምንም ሳትሰሩ ማለት፣ ምንም ሳትሰሩ ምንም ሳትደክሙ ሰው ወዷችሁ አይደለም እንዴ? የፍቅር ስጦታ ማለት ከኢየሱስ በላይ አለ? ኢየሱስ እኛ ምን አደረግን ታዲያ? ሳንወደው አይደለም ሳንመርጠው። ይሄ ነው እውነቱ አይደል? Love gift የሚባለው ያ ነው። አሁን እኔ እዚህ 7 ቀን አገልግዬ ስመጣ ሰኞ ለታ የኤቤኔዘር church ሽማግሌው ተሰብስበው እንግዲህ ፓስተር ዳዊት መጥተህ ስላገለገልከን እና በቃ እንደዎች ምንም እንደው ትንሽም ብትሆን የፍቅር ስጦታችንን ይባላል እንዴ? እንደዚህ ላቤን ጠብ እያደረኩኝ ምን ማለት ነው? ይሄ እንደዚህ ይባላል እንዴ? ነውር አይደለም እንዴ? እንዴ? የፍቅር ስጦታ እዛው ከኢትዮጵያ ሳልመጣ ነው ዴቪዬ ናፈከን ተብሎ የሚላካው እዛ ነው። ቀላል እንዴ? ይኸው በከንፈሬ ላቤ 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 ጠብ ብላ ላቤ። Love gift ይላሉ እንዴ? እርሼ ሰውነት እናንተ በሰዓት ስንት እንደሚከፈል እዚህ ሀገር እወቁ ራሳችሁ። እንደውም እኔ እንትን ሐዋርያት ስራ ላይ ኢትዮጵያዊው ጃንደርባ እና እንትና ፊልጶስ የተገናኙበት ቦታ ነው። እና በጣም ሁሌ የሚደንቀኝ ክፍል ነው። ሁሌ ደስ ይለኛል በጣም ነው በሱ ክፍል ነው። እንዴት እንደምባረክ ልነግራችሁ አልችልም። ለምን ፊልጶስ ኢትዮጵያዊ ጃንደርባን አገለገለው ታውቃላችሁ? መሰከረለት። እንትኑ ላይ ወጣ፣ ምኑ ነው ሰረገላው ላይ ወጣ። ከነቢዩ ኢሳይያስ መጽሐፍ ጀምሮ ስለ ክርስቶስ ኢየሱስ ሰበከለት ይላል። ሰብኮ ምን ብሎ ከዛ ውሃ ዳር ሲደርሱ ጊዜ ይሄ ውሃ እንዳልጠመቅ ምን ይከለክለኛል ሲል በፍጹም ልብ ብታምን ተፈቅዶልሃል አለ። ወረዱ፣ አጠመቀው አይደለ? ከዛ በኋላ ዞር ሲል ፊልጶስ የለም። አይገርማ? ማን ወሰደው? ጌታ ነጠቀው። ለምን እኔ ሳስብ አያችሁ፣ ኢትዮጵያዊ ጃንደረባ የትራንስፖርት አይሰጥም። የኔ ጌታ በቃ በሰላም ራሱ በቃ አረገና። ብዙ ሰው እኛ ኢትዮጵያ ስንሄድ፣ ጌታ ምስክሬ፣ ኢትዮጵያ ስሄድ እኔ ብዙ ሰው በቃ እንትን ይዘን የምንመጣ ነው ይመስል፣ ብር በቃ ፍስ አድርገን የሆነ ነገር ምናምን የምንመጣ ይመስለዋል። ይሄ ተውት። እዛ እዚህ ኢሚግሬሽን ስንመጣ ማለት ነው፣ እኔ ፓስፖርቴን ያዩና ስንት ጊዜ መጥተሃል አሜሪካን ስነግራቸው ምናምን ከዛ ያያሉ። ከዛ አንዳንድ ጊዜ የሚገቡና ቢሮአቸው ውስጥ ጎግል ያደርጋሉ በስማችሁ። ከዛ ያያሉ ነገር ከዛ ያቆዩኛል። No, no, no ይላሉ። አንተ በጣም ስንት ነው የሚከፈልህ? በጣም ውድ ነው የሚከፈልህ። አንተ ብዙ ነው ትመጣለህ፣ ብዙ ቦታ ነው የምታገለግለው ይላሉ። አረ እንደዚህ እኮ የለም እናንተ እንዴ ፓስተር እናንተ፣ ስለዚህ highly paid ና አንተ በጣም ታክስ መክፈል አለብህ ይላል። አረ እንደሱ አይደለም እንዴ፣ የእናንተ ሀገር ፓስተሮች እነ ቤኒን ስለምታውቁ ነው። እንደዛ አይደለም፣ የእኛ ሀገር እንደሱ አይደለም። በቃ ስብርብር አድርጌ the same አይደለም። እና አሳምኜ በእውነት እኮ ነው የምነግራችሁ። ጥቅሷን ፈልጌ በእንግሊዘኛ በነፃ የተቀበላችሁትን በነፃ ስጡ ይላል። እኛ በነፃ ነው የምናገለግለው ብዬ አሳምኜ ነው። Oh, I'm sorry, really, oh ተብዬ ነው ምገባ ነው። ኢየሱስ ያድናል። እኔ ግን ከእውነት ነው የምነግራችሁ፣ ከልቤ ነው የማወራላችሁ በጌታ ፊት በንጽህና በንጽህና ያለ ምንም በቃ እዚህ ውስጥም በቃ እንዲህ እንዲህ የሚለኝ ካለ ይበለኝ። በቃ እንዲህ ነው እንዲህ ነው ዴቭ እንዲህ አይደለም እንዲህ የሚለኝ ካለ ያው አላ እናንተም አላችሁ እኔም አለው። ጌታ ይባረክ። በእውነት በጥሩ motive በጥሩ ልብ ጌታ ያውቃል። ንጽህናዬን ጌታ ብቻ ነው የሚያውቀው። በቃ እና እዚህ ውስጥ ደግሞ ጉባኤ ካለ አንተ እንደዚህ ነህ፣ ኧረ ተው እንጂ ባለፈው በሉ። ጌታ ይባረክ። ስመጣም ወደዚህ ሀገር ስመጣ በፍቅር ነው መጣው፣ በቅንነት ነው መጣው፣ ለማገልገል ነው መጣው። ኢየሱስ ጌታ። Church ለመክፈትም መጥቼ አላውቅም። Church የመክፈትም ፕላን የለኝም። ምንም። እናንተ በሩን እስከከፈታችሁልኝ ድረስ በሰላም እየመጣሁ እያገለገልኩ እሄዳለሁ። በቃ ሌላ ነገር የለም። ይኸው ነው። እንደሱ ማስተሳሰብ የለኝ። ጌታ የተባረከ። ስምም አላነሳም። ግን አንድ ነገር ልነግራችሁ ፈልጌ ነው። እኛ መካከል ክብር መምጣት ይፈልጋል። አንዳንዶች ሲሰብኩ ሰማለሁ። እኔ ትንቢትም ሲናገሩ ሰምቼ አላውቅም። ግን አንዳንዶች የአሜሪካን ሰዎች ታላላቅ የእግዚአብሔር ሰዎች የተናገሩትን ትንቢት በአበሻው እግዚአብሔር እንዴት ሊሰራ እንደሚወድ፣ እንዴት ሊሰራ እንደሚፈልግ በደንብ ጌታ በደንብ ሲናገሩ ሰማለሁ። ግን ለምን አልሰራም ብላችሁ ብትፈልጉ የእኛን ዝግጅት ይፈልጋል። እስከ መጨረሻው ድረስ የሚሄድ ዝግጅት። አሜን ነው። ዝም ብሎ የታይታ የምናምን የሁለት ቀን የሶስት ቀን ሳይሆን እስከ መጨረሻው። እስቲ እስከ መጨረሻው፣ እስከ መጨረሻው። አሁን ለኔ ካኒቴራ ለመግዛት የሚፈልግ ሰው ካለ ዛሬ ካኒቴራ ለኔ ቢገዛልኝ ምን ትርጉም አለው? በየወሩ እንዴት ነው አልቋል እያለ የሚደውል ካልሆነ ምን ይጠቅማል? Serious ካለ ምን ይጠቅማል? እኔ በአንዴ እንደ አምስት ዛሬ ገዝቶልኝ ከሆነ እንዴት ነው ካኒቴራ አለቀብህ፣ የሚያስፈልግ ነገር አለ ልላክልህ የሚል ነው እንጂ በየአመቱ በየአመቱ ያለፈው አመት ያለፈው 6 ወር መተን በጣም አስተናግዶን ከሆነ በሚቀጥለው 6 ወር ስንመጣ መጡ ብሎ ላጥ የሚል ከሆነ ምን ይጠቅማል? እግዚአብሔር ይርዳን። ይሄ ያው እንደ ምሳሌ አድርጌ የምነግራችሁ ስለሚጠቅም ስለማይጠቅም አይደለም፣ ግን የሚገባን በዚህ አይነት መልኩ ስለሆነ ነው፣ በሌላ ስለማይገባን። እሺ ክብር ለስሙ ይሁን። እስቲ አንድ ነገር ላውራላችሁ እዚህ ጋር። ያደረገውን ግን ለአባቱም ሆነ ለእናቱ አልነገራቸውም ነበረ። አይናገርም። ይኸው ግን ጸጋ አለው። እየሰማችሁ ነው። ጸጋ አለው። የሰራውን አይናገርም። ዘወር ማለት ይወዳል ሳምሶን። ያደረገውን ደግሞ ለእናቱ ለአባቱ አይነግርም። ግን እግዚአብሔር በሱ ውስጥ ትልቅ ነገር አስቀምጧል። እስከ መጨረሻው እንዲቀጥልም ደግሞ ጌታ ይፈልጋል። ታዲያ አንድ ቀን ምን ሆነ? ተመልሰው ሲሄዱ ባለፈው የገደለውን ያ ሰባብሮ የጣለውን በጣም እንትን ይሰማዋል። ታውቃላችሁ? በጣም በቃ እግዚአብሔር በሰጠው ነገር የሆነ ነገር ይሰማዋል። ስለዚህ ባለፈው ምን ያለውን የገደለውን አንበሳ ለማየት ከእናትና ከአባቱ ምን አለ? ዞር አለ። ዞር አለና ሄዳ አየ። ሲያየው እስቲ ገሎታል አይደል? በቃ ጌታ ይባረክ፣ ጌታ ነው፣ መንፈስ ወርዶብኝ ነው፣ የጌታ ጸጋ ነው ነው እንጂ የሚባለው አሁን እስቲ ሊየው ምናምን አይባልም እኮ። ሄደና አየ። ከዛስ ውስጡ ምን አለ? ማር ንቦች ሰፍረውበታል። እና ኧረ ኧረ አለ። ሄደና ደግሞ ምን አረገ? ዛቅ። እንዴ ይሄ እሱ እኮ ናዝራዊ ነው። በዘዳግም መጽሐፍ እንደሚናገር በዘኍልቍ እንደሚናገር እንዴ የሕጉ መጽሐፍ ላይ በደንብ ተዘርዝሮ እንደተነገረው እኮ ይሄ ናዝራዊ እኮ ሲነግረውም ራሱ መጽሐፉ ሲነግረን ናዝራዊ አለ የሞተ ነገር በድን ምን አይልም አይነካም፣ እንዳይነካም ብሏቸዋል። ለነሱም ተነግሯቸዋል። ጸጋ አለው፣ ባለጸጋ ነው። አያችሁ። ግን ከእናትና ከአባቱ ዞር አልነገራቸው። መግደሉን አይናገር፣ ከሞተ ነገር ውስጥ መዛቁን አይናገር። ከዛ ከሞተ ውስጥ እፍስ አደረገ ይዞ ወጣና እሱ መንገድ ለመንገድ ይላል። መንገድ ለመንገድ እንዴ ጸጋ እኮ ያለው ሰው ጠንቀቅ ይላል አይደል? ለሁሉ ነገር እኮ እንትን መንገድ ለመንገድ እየበላ ሄደና ሳሜ ከዛ ደግሞ ለእናቱም ከዛ ለአባቱም አነካካው ጠቅላላ ሀገሩን ሁሉ። ከዛ ብላ ምን ሰርቶ እንደመጣ አይታወቅም። ከየት እንዳመጣ አይታወቅም። በቃ ማር በማር፣ በቃ ማር በማር ላጥ ያምላጥ ያምላጥ። ከየት እንደመጣ ግን ምን አላላቸው? አልነገራቸው። አያችሁ፣ መንገድ ላይ የሚያቋርጡ ነገሮች፣ እግዚአብሔር የሰጠን ነገር የሚያበላሹብን መቀሶች እግዚአብሔር ዛሬ ከላያችን ይገለብጣቸዋል። እስከ መጨረሻው፣ እስቲ እስከ መጨረሻው በሉ። አረ እግዚአብሔር ትልቅ ነው። እስቲ እግዚአብሔር ትልቅ ነው በሉ እስቲ። አዎ ጌታ ይችላል አይደለም? ለእኛም ዛሬ አንድ ነገር ማድረግ ይችላል። ዛሬ እስቲ አንድ ነገር እንደሚያደርግ እርግጠኛ የሆነ ሰው ከኔ ጋር በህይወታችሁ ላይ እርግጠኛ፣ እኔም እናገራለሁ። ይኸውላችሁ በደንብ ጠብቁ። አሁን ልናገር የምችለውን ትንቢት ጠብቁ። እሱ ይሆንባቸዋል። አዎ አንድ ነጋዴ እህት አለች ደግሞ እዚህ ውስጥ። አሁን እኔ የምናገረውም አልገባሽምም፣ ገርሞሻል። እኔ አዲስ ነሽ መሰለኝ፣ መንፈሴ ይናገረኛል እንደዛ። ወይም ደግሞ ገና ማለት ቅርብ ጊዜ ነው ጌታ ነገር መዝሙር መስማት ምናምን የጀመርሽው እና አሁን ራሱ እንደሆነ እንደሆነ ነገር እያደረገች ነው። ጌታ ያሳየኛል፣ በደንብ ያሳየኛል። መጨረሻ ላይ በደንብ አድርጎ ይለቅሻል። አዎ እንደሱ ነው የሚሻለው። እስከዛ እንዲህም በይ በቃ፣ ግን መጨረሻ ላይ ይለቅሻል። ጌታ የተመሰገነ ነው። አሜን ነው። ነጋዴ ነሽ ደግሞ እዚህ ሀገር ነጋዴ ነሽ። እዚህ ሀገር ነጋዴ ነሽ። አሳይቶኛል ጌታ፣ በደንብ ነው ያሳየኝ፣ በደንብ ነው ያሳየኝ። እንዳትወጪ ደግሞ ቆላልፌዋለሁ ጠቅላላ። ኢየሱስ ያድናል። ደስ ያለው ሰው አሜን ይበልስ። እግዚአብሔር ዛሬማ እግዚአብሔር ብቻ ዛሬማ የሆነ ነገር አለ። በቃ ሕያው እግዚአብሔር ምስክሬ ነው። ዛሬማ የሆነ ነገር አለ። አዎ አለ። እስቲ አለ ብላችሁ ጩሁ። እንደገና አለ ብላችሁ ጩሁ። ይኸውላችሁ ጸጋ የተሰጠው ሰው ትላንት የነገርኳችሁ ማለት እግዚአብሔር ከታች ምን ያደርጋል? ሰውን ያነሳና ምን ያደርገዋል? የት ይወስደዋል? እላይ ያወጣዋል። ይኸው ትላንት እንዳሳየኋችሁ እላይ ያወጣዋል። በቃ ያወጣዋል።
እኛ የወጣንበት ቦታ መቆየት የኛ ፋንታ ነው። ራሳችንን ጠብቀን ራሳችንን ገዝተን እግዚአብሔር ያስቀመጠን ቦታ ላይ መቀመጥ የኛ ፋንታ ነው። የኛ ችግር ምንድነው? ካወጣን ቦታ ስንሄድ፣ ካወጣን ቦታ ስንሄድ፣ ካወጣን ቦታ ስንሄድ እዚህ ጫፍ እዚህም ደርሰን እኮ ጌታ ይናገራል። ተመለስ ይላል፣ ተው ይላል፣ አያዋጣም ይላል። ይኸው በዚህ በኮንፈረንስ ይናገራል፣ በመዝሙር ይናገራል። መዝሙር ስንከት ልጄ ሆይ ተመለስ የሚል ይመጣል። እኛ ነን ከዛ እንደዚህ ተመልሰን ወደ ቦታችን ሄደን ማስተካከል ያለብን። እኛ ግን እምቢ ብለን በዛው የምንቀጥል ከሆነ ችግሩ የማን ነው? የኛ ነው። የእግዚአብሔር ነው። እግዚአብሔር ጣለኝ ይባላል አይባልም። ሳምሶን ይኸውላችሁ ተመልከቱ፣ የማይበላውን በላ፣ የማይነካውን ነካ። ተመልከቱ እንግዲህ የማይገባውን አገባ። እሱ ብቻ አይደለም፣ ሳምሶን ውርርድ ጀመረ። ደንበኛ ውርርድ ጀመረ። አጥኑት እናንተ። ተወራረደ። በቃ እንቆቅልሽ አላቸው። በቃ እንቆቅልሼን ከመለሳችሁ አላቸው። ደንበኛ ውርርድ ከፍልስጤማውያን ጋር በደንብ አድርጎ ተወራረደ። በቃ እነሱ ደግሞ ከየት ያምጡት? ቀስ ብለው ሚስቱን አጠበቁና ሚስቱን አግኝተው እባክሽ የዚህን እንቆቅልሽ ፍቺ ንገሪን፣ ምንድነው ጉዳዩ ብለው ጠይቋት። እሷ ደግሞ ባሏን አግባብታ ምን ብላ ለሀገሯ ሰዎች ነገረቻቸው። በሰባተኛው ቀን እነሱ እሱ እንቆቅልሽ አይመለስም ብሎ ሲዝናና ከሚስቱ ተቀብሎ እንቆቅልሹን መለሱለት። ሲመልሱለት እንደገና ደግሞ ተነስቶ እንዴት ተመለሰልኝ ብሎ ከነሱ መካከል ገባና 30ውን ገደለ። ተመልከቱ። እግዚአብሔር ይጠብቀን። ይኸውላችሁ የሆነ ነገር ውስጥ ስንገባ እግዚአብሔር ሲረዳን፣ እግዚአብሔር ሲያግዘን፣ ቅድም የነገርኳችሁ ውርርድ ውስጥ የምንገባ ከሆነ፣ ፉክክር ውስጥ የምንገባ ከሆነ፣ እንዴ በ church አገልግሎት አሁን ኤቤኔዘር ከንትና እንትን ከንትና ኳስ ነው ውርርድ፣ ያው ውድድር ጠዋት አለ፣ እኔ የምጫወታለሁ ኑ ጠዋት እኔ ለኤቤኔዘር ነው ከቺካጎ ጋር ነው። ቺካጎ እንግዲህ ጉዱ ፈላ ነገር ደግሞ ጌታ የተባረከ። በዛው አጋጣሚ ልነግራቸው ፈልጌ ውድድር ውርርድ ምናምን ኳስ ነው እንደዚህ ኳስ። ይሄ የጌታ ቤት በጌታ ጸጋ እንዴ ሰው በጌታ ጸጋ ይወራረዳል እንጂ እሱ የገደለውን አንበሳ እነሱ የት ያውቁለታል? ከበላተኛ ውስጥ መብል እንዴ ከኃይለኛ ውስጥ ምን ማር እንዴ ይሄን መልሱ አላቸው። ከየት ያምጡት? እነሱ ደግሞ በሰባተኛው ቀን ከአንበሳ ሌላ ኃይለኛ ከማር ሌላ ጣፋጭ የት ይገኛል አሉት። ተመልከቱ፣ መለሱለት ውርርዱን። ያን ጊዜ እንዴት መለሳችሁ አለ። በቃ የመለሱት በሚስቱ እንደሆነ ገባውና ተረተላቸውና መካከላቸው ገብቶ 30ውን ገደለ። ተመልከቱ፣ 30 ገሎ የሚመጣ የእግዚአብሔር ጸጋ አለ። እግዚአብሔር ለዚህ ነው የቀባው። ቆይ እኛስ በአገልግሎታችን አሁን እግዚአብሔር ጥሩ ዘማሪ ቢያደርገን፣ እየሰማችሁ ነው። አሁን ጆሲን ጥሩ ዘማሪ ያደረገው ስሙ የተባረከ ነው። እኛ ላይ ሊዝናና ነው ወይንስ እኛን ወደ እግዚአብሔር ሊያቀርበን ነው የተሰጠው ጸጋ? እየሰማችሁ ነው። That's it። እግዚአብሔር ጸጋ ሰጠን። እሺ ሰባኪ ያደረገን። እሺ ሰባኪ ስንሆን እኛ በመልእክቶቻችን በቅንነት በእውነት ማለት ነው ሰው ሳንመርጥ ሀብታም ድሃ ሳንለይ፣ እስቲ አሜን በሉ፣ ጾታ ሳንለይ ጎሳ ሳንለይ እንድናገለግልበት እንደተሰጠን እንጂ እንድንወራረድበት አይደለም የተሰጠን፣ ወይም ገንዘብ እንድንሰበስብበት አይደለም የሰጠን ጌታ። የእግዚአብሔር ጸጋ ገንዘብ መሰብሰቢያ አይደለም፣ መወራረጃ አይደለም። አያችሁ፣ ክፈላይ ነው ያለው እሱ፣ ክፈሉኝ ነው ያለው እኮ ሳምሶን። ተወራርዷል እኮ በደንብ በቃ ካልመለሱ ገንዘብ ሊወስድ፣ ከመለሱ ገንዘብ ሊወስዱበት። ይሄ ነው ውርርዱ፣ ይሄ ነው እንቆቅልሹ። እኛስ አሁን እግዚአብሔር የኔና የእናንተን ነገር እስከ ፍጻሜው ይሄ መልካሙን ስራ የጀመረው እግዚአብሔር፣ እስቲ አሜን በሉ እባክህ። መልካሙን ስራ የጀመረው እግዚአብሔር የኔና የእናንተ ነገር እስከ ፍጻሜው ሊያደርሰው በተሰጠን ጸጋ መካከል ምንም አይነት ፉክክር፣ ምንም አይነት ውርርድ። አንድ ቃል ላሳያችሁ። ቆይ እስቲ እዛው መሳፍንት ምዕራፍ 9 ላይ ሄዱልኝ። ቁጥር 7 ጀምሮ ላንብብላችሁ። ሐሳቡ ለምን እንደሆነ እናንተ በደንብ አጥኑት። ኢዮአታም ይህ በተነገረው ጊዜ በገሪዛን ተራራ ጫፍ ላይ ወጥቶ ድምፁን ከፍ በማድረግ እንዲህ አላቸው፣ የሴኬም ነዋሪዎች ሆይ እግዚአብሔር ይሰማችሁ ዘንድ እኔን ስሙኝ። ከዕለታት አንድ ቀን ዛፎች የሚያነግሱትን ለመቀባት ወጡ። ወይራንም አንተ ንጉሳችን ሁን አሉት። የወይራ ዛፍም ከዛፎች በላይ ለመወዛወዝ ስል እግዚአብሔርንና ሰዎችን የሚከበሩበትን ዘይቴን መስጠት ልተውን አለ። ቀጥሎም ዛፎች በለስን ሄዱና ደግሞ በለስን መጥተህ ንጉሳችን ሁን አሉት። በለስ ግን ከዛፎች በላይ ለመወዛወዝ ስል እጅግ ጣፋጭና መልካም የሆነውን ፍሬን መስጠት ልተውን አለ። ከዚያም ዛፎች የወይን ተክልን መጥተህ ንጉሳችን ሁን አሉት። የወይን ተክልም ከዛፎች በላይ ለመወዛወዝ ስል አማልክትንና ሰዎችን ደስ የሚያሰኘውን የወይን ጠጅ መስጠት ልተውን አለ ይላል። ሃሌሉያ። በመጨረሻም ዛፎች በሙሉ እሾህን ቁጥቋጦን መጥተህ ንጉሳችን ሁን አሉት። እሾህ ቁጥቋጦም ዛፎቹን በእርግጥ ቀብታችሁ በላያችሁ የምታነግሱኝ ከሆነ መጥታችሁ በጥላዬ ስር ተጠለሉ። ይህን ባታደርጉ ግን እሳት በእሾህ ቁጥቋጦው ይነሳ፣ የሊባኖስንም ዝግባ ይብላ አላቸው ይላል። እኔ እንዴት እንደምንማርበት ይህን ክፍል እኔ እንጃ። ተመልከቱ፣ እነዚህ ሶስት ዛፎችና እሾህን ተመልከቱት። መጀመሪያ ወይራ ጋር ሄዱና ወይራን ዛፎች ጠቅላላ ዛፎች ተሰብስበው ማለት ነው፣ ወይራዬ እባክህ ናና በእኛ ላይ ንገስ ሲሉት ወይራ ወንድ እንዴ እኔ ራሴ አዎ ልንገስ በቃ አዎ ወደዳችሁኝ፣ አዎ ፈለጋችሁኝ፣ አዎ ራሳችሁ አዎ በቃ መጣው በቃ ምንም አያስፈልግም በቃ ይሄን ያህል ትከፍሉኛላችሁ ምናምን አይደል መጣው በቃ ብሎ አልሄደም። ምንድን ነው ያላቸው? ትሰማላችሁ አላቸው። በዛፎች ላይ ለመወዛወዝ ብዬ እስቲ አሜን በለዋል። ራሱ ቋንቋው ደስ ሲል ሰይ ስሙ የተባረከ ይሁን። ለመወዛወዝ ብዬ ነገስታትና እስቲ አሜን በሉ እባካችሁ ሰዎች ሁሉ የሚቀቡበትን አሜን ነው። ይሄን ቅባት መስጠቴን ትቼ እንዴት ነው መጥቼ በዛፍ መካከል የምወዛወዘው? አልወዛወዝም፣ አልፈልግም። እኔ የተሰጠኝ ነገር አለ። በቃ ወይራ ተደርጌ ስፈጠር ለመስጠት የተዘጋጀበት ነገር አለ። አላግባብ ሌላ ቦታ አልሄድም። በቃ እስቲ አሜን በለዋል። በቃ እኔ የምሰጠው ቅባት ነው። የወይራ ዘይት የሚባል አለ፣ ያስከበረኝ አለ፣ ስም ወጥቶልኛል፣ ነገስታት ሁሉ የሚቀቡኝ ነው። እስቲ አሜን በሉ አንዴ። ስለዚህ እኔ ይሄን ይዤ ነው የምጠብቀው እንጂ እዛም ጦል እዛም ጦል ዛፍ መካከል ሄጄ በዛፍ መካከል ልወዛወዝ ነው ያለው። በቃ ልወዛወዝ፣ በቃ አልወዛወዝም አላቸው። በቃ አልወዛወዝም በሉ እስቲ። በቃ አንዳንድ አገልግሎት ውዝዋዜ ነው፣ ውዝዋዜ ነው። ስለዚህ እኔ አሁን ለምሳሌ እኔ ተመልሼ ወደ አዲስ አበባ ብሄድ ሁሉ ያዋጣኛል። ጌታ ምስክር ያዋጣኛል። እነዚህ በትላንትና ከትላንት ወዲያ ያገለገልኩት ለኔ በጣም እነዚህ የተፈቱ ወንድሞቼና እህቶቼ አይበቃኝም እንዴ? እውነት እንነጋገራ እስቲ ነገር ቆይ። ሼክ መሐመድ አላሙዲን እኮ ይኸው እዚህ ከተማ ላይ የተዘጋጀውን የኳስ ጨዋታ ስፖንሰር አድርገዋል አይደለ? በብዙ ሚሊዮን ዶላር ማለት ነው። እስቲ አሁን ትላንት ከትላንት ወዲያ እዚህ አንዱን የወጣውን አጋንንት እዚህ እሳቸው እዚህ ጋር ቆመው በ30 ሚሊዮን ዶላር አዝዣለሁ ውጣ ቢሉት ይወጣል እንዴ? ታናሽ ባሪያው ግን አያችሁት? ክብር ለስሙ ይሁን። በጌታ በኢየሱስ ስም ስለው እህቶቼ ፊታቸው እያበራ ጌታ ይባረክ። ፕሮግራም ካለቀ በኋላ ፓስተርዬ ከመይ ዳና እያሉ በቃ ጌታ ስሙ የተባረከ ኢየሱስ ያድናል። የእነሱም ፊት ራሱ አይቼ የምተኛው እንቅልፍ ራሱ ነው እንዴ። ጌታ ስሙ የተባረከ። ይሄ ነው እንጂ ይሄ እኮ ነው ስራ ማለት፣ ይሄ ነው አገልግሎት ማለት። አሁን እኔ ይሄን ትቼ ታዲያ ፍራንክ ለመልቀም ከዛ ከዚህ ልወዛወዝ? ንገሩኝ እስቲ። በገንዘብ ይተመናል? ንገሩኛ፣ በጌታ ይተመናል ወይ? አዎ፣ ይሄን ለማወቅ ራሳቸውን ጠይቋቸው። እነሱን የተኙትን እንቅልፍ ጠይቋቸው። ሂዱና የተኙትን ያገኙትን ሰላም እነሱን ጠይቁ፣ ይነግሯቸዋል እነሱ። እና ይሄ ተትቶ ፍራንክ ለመልቀም አሁን መንደር ለመንደር ብንሄድ ምን ይጠቅማል? ይሄ ከፍራንክ ጋር ከውርርድ አይደለም አገልግሎት። በቃ ጸጋ ነው፣ ቅባት ነው፣ ደስ ያሰኛል። አዎ፣ ይሄ ነው እውነቱ፣ ይሄ ነው። ጌታ ይባረክ። አሜን ነው። አዎ። ስለዚህ ወይራና ና ንገስ ሲሉት አልነግስም፣ እኔ አልፈልግም። Position ኑ ደስ የሚል ነው። በቃ ጠቅላላ አገሩን ዛፍ ጠቅላላ አንተ ስነ ስርዓት ያዝ፣ ዋንዛ አታርፍም ማለት ደስ ይላል። አለቃ መሆን ደስ ይላል። አረ አይልም እንዴ ይላል። ግን no, no፣ እኔ ጥሪ የእሱ አይደለም። የኔ ጥሪ ቅባት መስጠት ነው አለ። ጌታ ስሙ የተባረከ ይሁን እንጂ እዚህ በዛፎች መካከል ለመወዛወዝ አለ። ራሱ የመለሱት መልስ ደስ ሲለኝ ይሄን ቅባትን እስቲ አንድ ሰው አሜን ይበል። ክብር ለስሙ ይሁን። የወይራ ዛፍም ከዛፎች በላይ ለመወዛወዝ ስል እግዚአብሔርንና ሰዎችን የሚከበሩበትን ዘይቴን መስጠት ልተውን አላቸው። እስቲ አሜን በሉ። በዛፍ መካከል ለመወዛወዝ እንዴ እንደው ኧረ እግዚአብሔር ይፈውሰን፣ በእውነት ይፈውሰን። ያልፋል፣ ኢየሱስ ይመጣል። እስቲ ኢየሱስ ይመጣል። አሁን ፓስተር ዳዊት እውነት እንደው serious ነው የምትለው ለምትሉኝ፣ አዎ ጌታ ምስክሬ ነው። በቃ እንደዚህ ደስ እያለኝ ሳላኮርፍ ሳይከፋኝ ምንም ነገር ሳልፈልግ የእውነት እያገለገልኩ ማንም ባይመስለው ራሱ ማለት ነው። እኔ ነኝ የማውቀው፣ እኔና ጌታ ነው የምናውቀው። ከልቤ በቃ በደስታ ማለት ነው። ምንም ሳልተች ሳልነቅፍ ግን ራሴን እንደጠበቅኩኝ ጌታ የተመሰገነ ይሁን። ሳልወዛወዝ የተሰጠችኝን ነገር ግን በአግባብ ሰጥቼ አልፋለሁ። ኢየሱስ ይመጣል። እስቲ ኢየሱስ ይመጣል በሉ። ኢየሱስ ይመጣል። የማንም ፊርማ አያስፈልገኝም። ምክንያቱም የኔ ምርጫ እንደነ ኦባማ በህዝብ እንትን አይደለማ። የኔ ምርጫ ከሰማይ ነው። ምን አስጨነቀኝ? የጌታ ስም የተባረከ ይሁን። እስቲ አንድ ሰው አሜን ይበል። በእውነት ምን አስጨነቀኝ? ጌታ ስሙ ይባረክ። ኮራ ብዬ ደስ ብሎ እግዚአብሔርን እየባረኩ የእግዚአብሔር ስም ብሩክ ይሁን። አንድ ደግሞ ደስ የሚለኝ የሚገርማችሁ እኔ እንደው እናንተ እግዚአብሔር እንደው እንደኔ ይርዳችሁ። አንድ ቀን ተጨንቄ አላቅም። ምንም አሪፍ ፈርቼ አላቅም፣ አስቤ አላቅም፣ ግራ ገብቶኝ አላቅም፣ ተጨንቄ አላቅም። ምንም በቃ ምንም የሚያስጨንቀኝ ነገር የለም። ምንም አይመስለኝም። ምንም ቢሰድቡኝ ምንም አይመስለኝም። ቢያሙኝ ምንም አይመስለኝም። ምንም አይመስለኝም። ጌታ ኢየሱስ ምስክሬ ነው። በቃ ምንም አይመስለኝም። ምንም አይመስለኝም። በቃ ምክንያቱም ያማውም የታማውም ይሞታል። በቃ መሞታችን አይቀርም። በቃ አጠገባችሁ ያለውን ሰው መሞትህ እንደሆነ አይቀርም በሉት፣ ንገሩት። ሁሌ እግዚአብሔር እረኛዬ ነው የሚያሳጣኝ የለም በሉት ከማለት ንገሩት። ዛሬ እንቅጩን በቃ ትሞታለህ በሉት፣ ንገሩት። መሞት አይቀርም በሉት። በቃ መሞትሽ አይቀርም። በቃ ምንም አዲስ ነገር የለም። ጌታ ይባረክ። ይልቅ እስክንሞት መልካም ስራ ሰርተን በአባታችንና በአምላካችን ፊት የተመሰከረልን ሆነን አሜን ነው። እውነቴን ነው። ጌታ ጥሩ ብሎልን ሃሌሉያ። ምንም አይመስለኝም። ጌታ የተባረከ። እግዚአብሔር ይርዳን። እንደው አዎ ድንጋይ ራስ ስለሆንኩ እኮ አይደለም። በቃ ጌታ ረድቶኝ ምንም አይመስለኝም። በቃ ስሙ የተባረከ ክብር ለንጉሱ ይሁን። ምንም በቃ ምንም እግዚአብሔር ይርዳን። ምንም መድረክም ላይ ስወጣ ሳገለግልም እኔ እንደምሆነው ሆኜ እንደሚያደርግ ምንም ይሉንታ የለኝም። እንደዚህ ይሉኛል ምናምን አይደለም። በቃ የፈለጋችሁትን በሉ። እኔ እውነተኛውን ሆኜ ግን እወርዳለሁ። በቃ ለምን እንትን አደርገዋለሁ? Abstract ለምን አደርገዋለሁ? ምን abstract ከስዕልም እኔ የማልወደው abstract ደስ አለ። እንዲህ የሆነ ነገር አድርጎ ምንድን ነው ውስጡ ይላል። ምንም በቃ ምንም ነገር የለም። በቃ ምንም ነገር የለም። ውስጡ ምንድን ነው ብሎ ከሚያስጨንቀኝ ወፍ ከሆነ ውስጡ ያለው ወፍ ደንበኛ እንዲህ ያለ ወፍ አይሰራልኝ። እና እኔ abstract ህይወትም አልወድም፣ abstract ስዕልም አልወድም። በቃ በሰራ ፎቶ ከሆነ በደንብ እንደዚህ ያለ በቃ በስነ ስርዓት ፎቶ የሆነ በእንትን ውስጥ በጌሾ ውስጥ በሆነ ነገር አድርጎ እንዲህ ምን አለ ይላል። ምንም የለም። በቃ ሙንጨርጨር ያለ ነገር ነው ማለት ነው። እግዚአብሔር የተባረከ ይሁን። ጌታ ይርዳን። አሜን። ደግሞ በለስ ጋር ደግሞ መጡ። ወይኔ ጌታ። በለስ ግን ከዛፎች በላይ ለመወዛወዝ ስል እጅግ ጣፋጭ መልካም የሆነውን ፍሬን መስጠት ልተውን? ጌታ ይርዳን። ግድ የላችሁም። ይኸውላችሁ ወይራም ዘይት እንዳለው፣ በለስም ጣፋጭ ፍሬ እንዳለው፣ ወይንም ደግሞ ለፈውስ የሚሆነውና ሰዎችን ደስ የሚያሰኝ ነገር እንዳለው እንዳወቁ ይኸውላችሁ የሶስቱም ጥቅም ያለው እንደሆነ እኔና እናንተም ውስጥ ትንሽ ነገር እንኳን ብትመስላችሁ ጥሩ ነገር ውስጣችን አለ። በጣም እውነት ልንገራችሁ፣ ይሄ አሜሪካን ሀገር እንደዚህ ዝም ብለው appreciate encourage እንደሚያደርጉት እንዳይመስላችሁ፣ ከልቤ ማለት እግዚአብሔር እኛ ውስጥ ያየው ነገር አለ። የሌለ የሚመስላችሁ ሰዎች ካላችሁ በእርግጠኛነት በጌታ ፊት ልንገራችሁ ብዙ ነገር እናንተ ውስጥ አለ። አንዳችን ለአንዳችን እንጠቅማለን። በጣም በተለይ church ውስጥ በጣም important ነን እኛ። በተለይ ለእግዚአብሔር ቤት ስራ በጣም አስፈላጊዎች ነን። አንድ ጊዜ ገጠመኝ ልንገራችሁ። ቀለበት መንገድ እየተሰራ የጓደኛዬ ቤት ተከራይቶ የሚኖርበት ቤት ቀለበት መንገድ ላይ ነበር እና ወደ እሱ ጋር ሲሄድ ቀለበት መንገዱ እየተቆፈረ ነው ገና እና ጭቃ በጭቃ ሆኗል። ድብን ያለ በቃ ጭቃ እና እስካቫተር በስካቫተር ነው እንትኑ ጭቃውን የሚያወጡት እና በስካቫተር እየቆፈሩ እስካቫተሯ መኪና ላይ ትጭናለች። እስካቫተሯ እየቆፈረች ትጭናለች። አንድ ቀን በዛ በኩል ሳልፍ ምን እንዳየሁ ታውቃላችሁ? አንድ ሰውዬ አካፋ ይዞ፣ ይሄ የእጅ አካፋ የለም፣ የእጅ አካፋ ይዞ የእስካቫተሯ አካፋ ውስጥ ገብቶ ይቆፍራል። ለምን? እስካቫተሯ ስትቆፍር ስትቆፍር ኖራ ጭቃው እስካቫተሯ አካፋ ላይ ተለጥፎ ሄዳ ስትቧጠጥ ምንም አትቆፍርም፣ በቃ ዝም ብላ መባጠጥ፣ እላይዋ ጭቃ ስለሞላው ማለት ነው። የእስካቫተሯ አካፋ ምንም ትልቅ ቢሆን በአንድ በሁለቴ አፈሳ መኪና ቢሞላም አሁን ግን መስራት አይችልም። ለምን? ውስጡ ጭቃ ሞልቶበታል። ስለዚህ በትንሹ አካፋ ገብቶ ማውጣት አለበት። ለካ ትንሹ አካፋ ለትልቁ አካፋ በጣም ወሳኝ ነች። እየሰማችሁ ነው? በጣም important። ይህን ትንሽ አካፋ እንዳላይ በቃ ካሁን በኋላ እስካቫተር መጥቷል ትልቅ አካፋ ቢባል በቃ ሳይሰራ አመት ሊቆም ይችላል። እሷ ከሌለች እንዲህ እንዲህ ቢል እንዲህ እንዲህ ቢወዘውዘው ምንም እሷ ነች ገብታ ካ ካ ካ። ስንት አላችሁ እዚህ ውስጥ የ church ውስጥ ያሉ እንቆቅልሾች፣ አገልጋይ ላይ ያለ እንቆቅልሽ መፍታት የምትችሉ፣ መርዳት የምትችሉ ስንት ጉድ እንደ እግዚአብሔር የሚገርም የሚገርም ነገር ያስቀመጠባችሁ የሌላችሁ እንዳይመስላችሁ አለን። ሁላችንም ውስጥ አለ። የተለያየ ነገር ሁላችን ውስጥ አለ። እየሰማችሁ ነው። እኔ አሁን እዚህ ቆሜ ሳገለግል ብታ እንደምታዩት እንዳይመስላችሁ ታማኝ የሆኑ ማንም የማያውቅላቸው ፓስተር ዳዊትን እግዚአብሔር እርዳው እያሉ ሙሉ ቀን ስለ እኔ የሚጸልዩ ሰዎች አሉ። አያችሁ፣ እኔ እዚህ ቆሜ እላለሁ እንጂ እንደ እስካቫቶራ ከኔ ላይ የሚያደርጉ ትንንሽ አካፋዎች ደግሞ አዲስ አበባ አሉ። ጌታ ይባረክ። እዚህም ሊኖሩ ይችላሉ፣ አላቃቸውም እንጂ እኔ ባልመሰክርላቸው የሚመሰክር ጌታ አለ። እየሰማችሁ ነው። እግዚአብሔር ትልቅ ነው። ሁላችንም ውስጥ አለ። እግዚአብሔር ሁላችንም ውስጥ አስቀምጧል። አንቺ ውስጥ አለ፣ አንተ ውስጥ አለ፣ እኔ ውስጥ አለ። ስለዚህ በለስ ጋም ጣፋጭ እኔ ጣፋጭ መስጠቴን ትቼ እኔ በዛፎች መካከል ልወዛወዝ እኔ አልፈልግም፣ ያልተመደብኩበትም። አቦ ኢየሱስ ጌታ ነው። እንደው እግዚአብሔር ዛሬ እንደው ውስጣችን ውስጥ ትልልቅ ነገር ያስገባ ዛሬ። አዎ ይጨምርብን። በቃ እልህኞች ያድርገን። በቃ በጥማት የምንወጣ ሰዎች ያድርገን። በቃ እኔ የሚገርማችሁ ነገር ባልሰብክ ነው ሞላ ምንም ባልናገርና ሙሉ ቀን በመንፈስ ሙሉ ቀን ነው ማውራት በመንፈስ ሆኜ በጉባኤ መካከል ሳገለግል ብውል እንዴት ደስታዬ እንደሆነ። ደግሞ ይሄ ዘመን ይመጣል የምንለቀቅበት ታያላችሁ። አስተማሪዎቹ እያስተማሩን፣ ዘማሪዎቹ እየዘመሩልን፣ ሰባኪዎቹ እየሰበኩ ሁሉን እያደረጉልን፣ አንድ ቀን ግን መንፈስ ቅዱስ በቃ ገና ስንመጣ በቃ እየፈሰሰብን በቃ አሜን ነው ሰክረን የምንወጣበት። ክብር ለስሙ ይሁን። እውነቴን ነው የምነግርህ። ታያላችሁ እቺ ዘመን ባትመጣ በእኛ ዘመን በእኛ እድሜ ገና ጉባኤ ውስጥ እንገባ የሚነካ የእግዚአብሔር መንፈስ ሃሌሉያ እስቲ አሜን በሉ። የሚያሰክር በቃ የሚያዘምር በቃ በደስታ የሚጥል የእግዚአብሔር መንፈስ ይመጣል። እስቲ ይመጣል በሉ፣ ይመጣል። አንዳንድ ጊዜ እኔ ለራሴ የደረስኩበት ነገር አለ። ደስ በጣም ሙሉ ቀን በመንፈስ ነው የምሆነው። ማለት ሙሉ ቀን እየተጫወትኩም እያወራሁም እየበላሁም ሙሉ ቀን በመንፈስ ነው። ሙሉ ቀን በቃ የምሰራውን ነው የማስበው። ከንፈርን እየበላሁ አስባለሁ። የጌታ ነገር በቃ እንዲህ ቢሆን እንደዚህ ቢሆን የጌታ church እንዲህ ቢሆን እንትኑ እንደዚህ ቢሆን እንትኑ ቢወጣ እንትኑ በደንብ ነው የማስበው። በቃ በደንብ የሆነችዋ ደቂቃ እንኳን እንድታልፍብኝ አልፈልግም። አንድ ቀን ደግሞ ታያላችሁ ሁላችንም ተለውጠን ሁላችንም በጌታ መንፈስ ተነክተን አሜን። ከልቤ እኮ ነው የምነግራችሁ። ምን ይጠቅማል? ቆይ እኛ ከ church ስንወጣ በስጋ ወደ church ስንመጣ በመንፈስ ምን ይጠቅማል? ምን ይጠቅማል? ምን ይጠቅማል? Church ስንመጣ እጆቻችን አንስተን በቃ መልአክ መልአክ ነው የምንመስለው። ኦ በቃ ልክ church ስንገባ ሌላ፣ በቃ ውጭ ስንወጣ ሌላ። እንዴ ምን ይጠቅማል?
24 ሰዓት የሰራዊት ጌታ እግዚአብሔር አንድ አይነት በመንፈስ የተቃጠልን የሰከርን መስሪያ ቤታችን ሁሉ ሳይቀር እስቲ አሜን በሉ። አዎ፣ መስሪያ ቤት ሄዶ ሰው መረበሽ ሳይሆን በመንፈስ መስራት፣ የሰው ስራ ማሳመር። እስቲ አሜን በሉ። ክብር ለስሙ። አዎ፣ እግዚአብሔር ደግሞ ታያላችሁ ያደርጋል። አሁንም እዚህ አሜሪካን ምን ነው አሜሪካን ውስጥ እግዚአብሔር ታላላቅ ጸጋ ያላቸውን አበሾች በአበሾች በኤርትራና በኢትዮጵያ መካከል ያስነሳል እግዚአብሔር። የማታምኑ ካላችሁ ደግምላችኋለሁ፣ ያስነሳል። እንዴት ይቻላል? እዚህ ምድር ላይ እንዴት ተደርጎ ይቻላል ለምትሉ ይቻላል። Busy ነው። ምን busy አለ? ከዳንኤል በላይ busy አለ እንዴ? በቀን 3 ጊዜ ጸልይ ነበር ይላል። ከሱ በላይ busy የለም። የሰራዊት ጌታ እግዚአብሔር ያስነሳል። ኃይለኞች በቃ ሙሉ ቀን የሚተኩሱ የሚበሉትን ጌታ ያዘጋጅልናል የሚሉ ሕያው እግዚአብሔር ምስክርን ያዘጋጃል ጌታ ያስነሳል። የሚያምን አሜን ይበል። እንደውም ይሄ በዚህ ሰሞን የሚሆነውን ነው ማወራላችሁ። በዚህ ሰሞን you will see፣ በዚህ ሰሞን ጀግኖች፣ ደፋሮች፣ ሴቶች፣ ወንዶች ብድግ ብለው በቃ እግዚአብሔር በእኔ ይሰራል የሚሉ የህዝብ እንቆቅልሽ የሚፈቱ፣ ለህዝብ እንቆቅልሽ የሚሆኑ ሳይሆኑ ለህዝብ እንቆቅልሽ የሚፈቱ የሙሉ ጊዜ አገልጋዮች፣ የሙሉ ጊዜ ወሬኛ ሳይሆን የሙሉ ጊዜ አገልጋይ እግዚአብሔር ያስነሳል። የሚያምን አሜን ይበል። ያስነሳል ጌታ። የወንድሞቻቸውን የእህቶቻቸውን ቀንበር የሚሰብሩ ስንቶች ናቸው? ግቡና ጠይቁ። የማታውቁም ካላችሁ በደንብ ፈትሹ ከተማዋን። ስንቶች ተምረው እንዳልተማሩ ኩሽምን ብለው እያወቁ እንደማያውቁ አሁን እኛ እንደዚህ ይመስላል። እዚህ ውስጥ ዛሬ እንኳን ዛሬ አሁን ታያላችሁ እግዚአብሔር ያለኝ እናገራለሁ። እዚህ ውስጥም ዛሬ ስንቶች ነን እየቻልን እንደማንችል ስብርብር አድርጎ አጋንንት ስርስር አድርጎ ነገራችንን ያስቀመጠን። እኛ መፍትሄ መሆን የማንችል ከሆነ ዝም ብለን እየመጣን እዚህ መዘመር ብቻ ከሆነ ምን ይጠቅማል? ዝም ብለን እዚህ መተን ራሳችን ዝም ብለን እንትን ብንንቀጠቀጥ ምን ይጠቅማል? የሰራዊት ጌታ እግዚአብሔር ያስነሳል። ያስነሳኝ የሚል አሜን ይበል። አዎ እውነት የማያቋርጥ ሰው እስከ መጨረሻው እርግጠኛ የሆነ ሰው አሜን ይበል። አዎ የእግዚአብሔር ጸጋ ይምጣብኝ የሚል ሰው አሁንም አሜን ይበል። አዎ ቅባቴን ትቼ ጣፋጬን ትቼ አለ መድኃኒትነቴን ትቼ እንዴት ነው እኔ በዛፍ መካከል የምወዛወዘዋል? ትንሽ እግዚአብሔር የሰጠን ነገር በቂ ነው። በቃ ማን ያክለናል? ጌታ ስሙ የተባረከ ይሁን። እስቲ አሜን በሉ። ምን ይቆራል? ምን ይቀራል? ምን ይጎልብናል? ዛሬ ከነዚህ ከሶስት ዛፎች እሾክ ነው እኮ እሾክ ግን ይኸውላችሁ እሾክ ናና ንገስብን ይሉታል። እንትን ሁሉ ሰጣቸው፣ መመሪያ ሰጣቸው። በቃ መጀመሪያ በእኔ ጥላ ተከል። አሁን ምን ጥላ አለው እሾክ? እኛም እኮ ያሰለቸን እኮ እሾክ የሆነ እንደው ተውት። በእውነት እኮ ነው። በጥላዬ የሚል እሾክ እንዴ ጥላ የለውም እሾክ ምን ጥላ አለው? እሾክ ምን ጥላ አለው? በእሾኬ ኑና ተወጉ ነው ማለት ያለበት ካለ አይደለን? ምን ግን በጥላ የመታችሁ ከተጠለላችሁ አልበለዛ ብሎ ደግሞ እንትንም አስቀምጧል። ታውቃላችሁ? እግዚአብሔር ከእሾክ ይጠብቃችሁ። አያችሁ፣ እሾክ ነው ሲጠራ እሺ እያለ መሄድ። እኛ ግን አንወዛወዝም። እስቲ አልወዛወዝም በሉ። እስቲ አልወዛወዝም። እስቲ አንዴ አልወዛወዝም በሉ። ይኸውልህ እንደው በጌታ ፊት ልንገራችሁ አይደል፣ የእናንተ ነገር ይፈለጋል። በቃ ይፈለጋል። እስቲ ይፈለጋል በሉ። ይፈለጋል። አንድ ጊዜ እኔ አንድ የቮልቮ BM የሚባል loader እነዳ ነበር እና ኦፕሬተር ነበርኩኝ። የ loader ይሄ እንደዚህ እያፈሰ የሚጭነው መኪና ላይ እና loader operate አደርግ ነበር እና ቮልቮ BM የሚባል loader ነው እና እኔ ሙሉ ጊዜን ሰጠው፣ ሙሉ ጊዜን ሰጠው። ከዛ ስራውን ትቼ ማለት ነው እና ሲበላሽ ምናምን አውቀዋለሁ። በቃ loader ኡን እንደ ራሴ እንትን አውቀዋለሁ በደንብ አብሬው ስለኖርኩኝ ማለት ነው። እና እኔ አገልግሎቴ ጀምሬ በቃ አገልግሎት ላይ ነኝ። በቃ ቢርበኝም ቢጠማኝም እኔም ሚስቴም አገልግሎት ላይ ነን። በቃ አግብቻለሁ። ደግሞ ቅርብ ጊዜ ነው ያገባሁት። ያው እንደምታውቁት የዛሬ 16 ዓመት ነው ያገባሁት እና ክብር ለኢየሱስ ይሁን። እና by the way ሁለቱም ልጆቼም ባለቤቴም እንደዚሁም ደግሞ የጓደኛና የጓደኛዬ ልጆች 6 ነው 7 ሆነን ነው የመጣነው ከኢትዮጵያ ስንመጣ። እና እኔ ወደ እናንተ ጋር መጣሁኝ። ልጆቼ እና ባለቤቴ ደግሞ ወደ አትላንታ ሄዱ እና እነሱ እዛ ናቸው ያሉት እና ልጆቼና ሚስቴንም ይዤ ነው የመጣሁት ለማለት ፈልጌ ነው። ጌታ ይባረክ። እና ለ vacation ነው ይዣቸው የመጣሁት። ጌታ የተባረከ ነው።
Serious ለ vacation። ከልቤ እኮ ነው የምነግራችሁ። ያስቃል። ልክ ነው። ለነገሩ ያስቃል። አሁን እውነት ነው። እና ለ vacation ነው በቃ vacation እዚህ አሳልፈው ክረምቱን ትምህርት ቤት ሊከፈት ሲል ደግሞ ይሄዳሉ። ጌታ የተባረከ ይሁን። አዎ፣ ለምንድን ነው የሳቃችሁት ግን አልገባኝም። ነው ቢንዬ? እሺ፣ ለምን እንደሳቃችሁ በኋላ ትነግሩኛላችሁ። ለማንኛውም ክብር ለስሙ ይሁን። ከልቤ ነው። በጣም ብዙ ጊዜ ለልጆቼ promise አደረግ ነበረ እና በተለይ ለትልቁ ልጅ በየአመቱ አንደኛ ከወጣ ሁለተኛ ከወጣ እያልኩ እኔ ያለውም ሁኔታ ያው ከባድ ስለሆነ እሱም ደግሞ ወይ ሁለተኛ ወይ አንደኛ ነው የሚወጣው እና አመቱ ሲደርስ በቃ ሌላ ነገር አደረገ ወይ በአሜሪካን ኤምባሲ በኩል ይዣቸው አልፋለሁ። እና ጌታ ረድቶኝ በአሁኑ ይዣቸው መጣሁኝ። ጌታ የተባረከ እና አትላንታ ናቸው ያሉት። አሁን ሶስተኛ ከኔ እኩል ነው የመጡት። ሮብ ቀን ማለት ነው። ሮብ ቀን ነው አብረን የመጣ ነው። በደንብ እየተዝናኑ ነው። ጌታ የተባረከ ይሁን። አትላንታ የተባረኩ ቤተሰቦች አሉ። ግርማና ትዕግስት ይባላሉ። ባልና ሚስት ናቸው። አሁን ተጋብተው ነው የመጡት እኛ ጋር እና እነሱ ናቸው ወደዛ ይዘዋቸው የሄዱት። ክብር ለኢየሱስ ይሁን እና ጌታ ይባርካቸው። አጨብጭቡላቸው ለእነሱ። ይኸውላችሁ እኔ ምንም የምደብቃችሁ ነገር የለም። ጌታ ይባረክ። እናንተ ግን ስንት ነገር ነው እስካሁን የደበቃችሁ። የጌታ ስም የተባረከ ይሁን። ኢየሱስ ያድናል። እና የባለቤቴ አጎት ጋር ነበር እኔ የምሰራው እና ትቼ ወጥቼ ሙሉ ጊዜን ሰጥቼ በቃ እኔም ከባለቤቴ ጋር እየወጣን አዳር ጸሎት እንሄዳለን፣ ቀን እንጸልያለን፣ ማታ እንጸልያለን፣ እናገለግላለን። ባስ ላይ አገለግላለሁ፣ በየፌርማታው ላይ አገለግላለሁ። በደስታ ነው የምገባው። 3 ቀን 4 ቀን ይርበናል፣ ግን ምንም አይመስለኝም። በቃ ድምጻችን ነው የሚቀንሰው እንጂ ምንም ብዙ ማለት ኢየሱስ ጌታ ነው እምለው ሶስተኛ ቀን ላይ ኢየሱስ ጌታ ነው እምለው ወደሚል ይቀንሳል እንጂ ሌላው ነገር መንፈሳችን እንደተጠበቀ ነበረ የምናገል። እና አንድ ቀን ምን ሆነ፣ ያን ስራ ከተውኩት ከ2 ዓመት ከምናምን በኋላ የ loader ኡ ያን የምሰራበት የነበረው loader ማሽኑ አካፋው እንትን ሆነ፣ በቃ እንደዚህ እንደዚህ ሆነ ማለት ቀጥ ብሎ ነው አይደለም፣ እንደዚህ ማድረግ አለ እና ቢባል ቢባል በቃ ተንዘላዘለ በቃ አካፋው ማለት። ከዛ መካኒኮች ከሬስ ኢንጂነሪንግ ሄዱ፣ ቢባል ቢሰራ በቃ ምኑ ይገኝ እና መጨረሻ ላይ የባለቤቴ አጎት እኔን አስጠሩኝና አቤት የምንፈልገው ነው አልኳቸው። እሳቸው ደግሞ ማሽኑ ተበላሸና እባክህ አንተ ነው የምታውቀው አሉኝ። ምን ሆኖ ነው ስላቸው አካፋው እንደዚህ እንደዚህ ሆኖ አሉኝ። ከዛ አውቀዋለሁ ምኑ ጋር እንደሆነ አውቃለሁ፣ እንትኑን አብሬ ስለሰራሁበት ማለት ነው። ለመጀመሪያ ጊዜ የአውሮፕላን ተከፍሎልኝ ድሬዳዋ ሄድኩኝ። የመጀመሪያ ጊዜ አውሮፕላን ራሱ የወጣሁት የዛለት ነው። ይኸውላችሁ እኔ ጋር ላይ ትንሽ ነገር እኮ ትንሽ ስንት መካኒኮች ሄደዋል። እኔ ግን ስለማውቃት ያችን ነገር በጣም አስፈላጊ ሆንኩኝ። በቃ አስፈላጊ በደንብ አውሮፕላን ላይ ወጥቼ ለመጀመሪያ ጊዜ አውሮፕላን ወደታች እንደዚህ ያዩ በቃ በደንብ ግርም ብሎኝ ማለት ነው። በቃ ተገርሜ ማለት ነው። በቃ አዎ ትስቂያለሽ እንጂ አንቺ ጋር ያለችዋ ነገር ለቤተ ክርስቲያን ለእግዚአብሔር ቤት በጣም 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 ነው የምታስፈልግ። በጣም እኛ ይኸውላችሁ encourage የሚያደርገን የሚጸልይልን አብረን የምንተጋው ነገር እየጠፋ ነው እንጂ ብዙዎቻችን ጋር ብዙ ነገር አለ። ምንም እኛ ውስጥ የሌለ ነገር የለም። By the way በቃ ሁላችንም ውስጥ በጣም አስፈላጊ ነገሮች አሉ። አሜን ነው። ስለዚህ ሄድኩኝ፣ ድሬዳዋ ሄድኩኝ፣ በመኪና ተቀበሉኝ። Site ላይ ሄድኩኝ፣ loader ኡን አየሁት፣ በቃ አየሁት። ከዛ በኋላ አስነሳሁት። አንድ ዘይት የምታስፈልጋት ቦታ የምትነካ ነበረች፣ እሷን ነካው። ምን አልኩና ወዲያው እኮ በ5 ደቂቃ አስተካከልኩት። አካፋው እንደዚህ አልኩኝ። በቃ ከዛ ፍተሻ መካኒኮቹ ምናምን ባለቤቱ እያዩኝ ወደዛ ሄድ አልኩኝ፣ ተመለስኩኝ። አካፋው እንዲህ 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 አረኩት በደንብ። ከዛ አፈር ዝቄ ምን ብዬ አሳይቼ በቃ ያው እንደዚህ ነው ምን ችግር የለውም ምናምን ብዬ በቃ ጉራ ነስቼ ጌታ የተባረከ። እኛ ጋር የማያስፈልግ ነገር የለም። እስቲ አንድ አንድነት ልንገራቸው። አሁን እኛ ሁሉም ነገር ሰውነታችን ላይ ያሉት ነገሮች ጠቅላላ እዚህ አፍንጫዎቻችን ውስጥ ሁሉ ካሉ ጸጉሮች ጭምር ማለት ነው። አንድም ነገር ያለ አግባብ እኛ ላይ የተቀመጠ ነገር እንደሌለ አታውቁም? ሁሉ አስፈላጊ እንደሆነ በቃ ሁሉ በቃ እስቲ ይሄ ቅንድብ አሁን እዚህ ላይ አሁን ጥቁር ነገር ምን ያስፈልጋል? እስቲ ብድግ አድርጉት። ምጣድ ምጣድ ነው የምንመስለው። እውነቴን እኮ ነው የምነግራችሁ። ምን ዝም ብሎ ምን ሰውኑን ምን አያስታውቅም። እንደዚህ በቃ የኔ ጌታ ስሙ የተባረከ ውበት እንደዚህ ላጣ ምን እስቲ እኛ ላይ የማያምር ነገር ምን አለ? ክብር ለኢየሱስ ይሁን። አንድ ደስ ያለው ሰው አሜን ይበልስ። እኔ እንደውም በቃኝ። ጌታ የተመሰገነ ይሁን። እግዚአብሔር እንደውም ይስራውን። ክብር ለስሙ ይሁን። እስቲ አሜን በሉ። እንደው አንድ ነገር ባካችሁ ከኔ ጋር በሉ። እስቲ እኔ ላይ በሉ። በጣም ጠቃሚ የሆነ፣ አስፈላጊ የሆነ ኃይለኛ ጸጋ አለብኝ። ይሄ ጸጋ ደግሞ ይነሳሳል በሉ። አሜን። ሕያው እግዚአብሔር ምስክሬ ነው። ዛሬ በእኔና በእናንተ ያለ ጸጋ እንደው መንፈስ ቅዱስ የሚናገረኝ በቃ በመንፈስ ቅዱስ ኃይል ነው። ሁላችንም ዛሬ የምንጸልየው በቃ ያ ውስጣችን ያለውን ነገር የሚያወጣ የጌታ መንፈስ በላያችን ላይ ይምጣ። እስቲ ይችላል በሉ እስቲ። ሁላችንም እንነሳ። አሜን። ኢየሱስ ጌታ፣ ኢየሱስ ጎይታ ይሁን። ሲንያዝ እስቲ በቃ እና ከልብ ሁኑ። ታዲያ ከልብ በቃ እግዚአብሔር ይሰራብኛል፣ እኔ ውስጥ ትልቅ ነገር አለ። ያ ትልቅ ነገር ደግሞ በቃ ትንሽ ይመስላል፣ ግን ትልቅ ነው፣ ይጠቅማል። በዚህ መንፈስ ሁኑ። በቃ የእግዚአብሔር አምላካችን ስም ብሩክ ይሁን። አሜን። ኢየሱስ ያድናል። አሁን ይኸውላችሁ የሚቀጣው ይቀጣል፣ የሚመታው ይመታል። አሜን ነው። አዎ በእውነት ነው የምነግራችሁ፣ ኃይለኛ ነገር ይመጣል። አሁን አምልኮ ይሆናል። እግዚአብሔር በመንፈስ ይነዳናል። ሰዎች በጸጋ ይሞላሉ። አንዳንዶች መናፍስትን መለየት ይሞላሉ። አንዳንዶች ደግሞ በቃ አንዳንዶች ደግሞ ፈውስ፣ አንዳንዶች ድንቅ ታምራት ማድረግ፣ አንዳንዶች መስበክ፣ አንዳንዶች ማስተማር፣ አንዳንዶች መዘመር። ጌታ እንደሱ ነው የሚለኝ። ዛሬ ጸጋ በዚህ ጉባኤ ላይ ይወድቃል። ጸጋ ይወድቃል። ሌባራሲያሞ ሌሮንዳሪያ ማሳንታ ያባራሳንዳ እንዴት ተደርጎ ይወራል? ከቁጥር በዛ ስራ፣ ከቁጥር በዛ ስራ፣ አባባ ከቁጥር በዛ ስራ። እንዴት ተደርጎ ይወራል? ከቁጥር በዛ ስራ፣ ከቁጥር በዛ ስራ፣ አባባ ከቁጥር በዛ ስራ። ሸሎባራስ ያማንዳ መንፈስ ቅዱስ የሚለኝ ምንድነው? የሚቀጣው ይቀጣል፣ የሚነሳው ደግሞ ይነሳል። ሸሮባስ አንዲያሎማስ ሄልቫርኖማስ ሄይ አፓሮስ ጆሲ አሁን ናና እንትን የሚለው ነው ጠላቱ የተቀጣ የሚለው ነው። እሱን ነው የምንዘምረው። ያው በደስታ ሁሉም ሰው በመንፈስ ይሁን፣ ክብር ለስሙ ይሁን። የጌታ መንፈስ ዛሬ በኃይል በላያችን ላይ ይመጣል። ጠብቅ፣ በቃ ጠብቂ፣ ጠብቅ፣ በቃ እሱን ጠብቅ፣ በቃ ና ንካኝ በሉት። በቃ ይመጣል፣ በቃ ይመጣል፣ ራሱ ይመጣል፣ ይሰራል። መስራት የሚገባውን ይሰራል። መስበር የሚገባውን ይሰብራል። መምታት የሚገባውን ይመታል። አሜን።